በላይ ሪም እንደዛ ስለነበረ ስሰራ ስሰራ ልክ አመት እንደሰራውኝ አርብ አርብ ሁሉም እየተሰበሰቡ እቤት ይመጣሉ። ምግብ ስሪ ስባል ጎበዝ ስሆን፣ እንደዚህ ጣፋጭ ስሪ ስባል ጎበዝ ስሆን፣ ሰውየው በጣም እየወደደ ይመጣ። በስራዬ በጣም እየወደደ ይመጣና በቃ እሷ 1000 ብር ከሰጠችሽ እኔ 200 ጨምርልሻለሁ፣ 1200 ብር አደረገልኝ። ከዛ ሪሞ ምግብ እኔ ነኝ የምሰራው። ማጣም ምናምን የሚባል ነገር አይመጣም። ልክ ውጭ ላይ ማለት ነው ሙሳፊ የሚባለው ቦታ በጣም ሰፊ ስለነበረ ጉድጓድ ተቆፍሮ በግ ከዛው ይታረዳል አላቸው። የእንትን ቦታ እዝበ የሚባል ቦታ ፍየል ይመጣል፣ ይታረዳል። እሰራለሁ፣ እዛ አቀርባለሁ፣ ሩዝ እሰራለሁ። በዛ በሙቀት ሁሌም ነው የምለው ላቤ እንደዚህ በዚህ እየተንቆረቆረ እሰራለሁ። ምክንያቱም ልጄ ገና ብዙ መሰረታዊ ፍላጎት ያስፈልጋት ነበረ። አላማ ነበረኝ። ከዛ
ብዙ ጊዜ ይህን ነገር ስትይ እሰማሻለሁ ሳሪ፣ በዛ ሙቀት ምናምን በግ ምናምን ስቀቅል ምናምን ስትይ ይህንን ነገር ይህን pain ሽን ሁሌ ነው የምሰማው። ምክንያቱም በዛ ሰዓት ያለፍሽበትን ነገር በተደጋጋሚ ስለምታወሪው ማለት ነው። ብዙ ጊዜ እሰማሽ ነበረ። ሳሪቲ አሁን 2 ዓመት ጨርሰ እዚህ ቤት ውስጥ ነው የሰራሽው? አሁን ያልሽኝ ቤት ውስጥ?
2 ዓመት አዎ ሪሞ ይኸውልሽ እንደዛ እየሰራው እያለ 2 ዓመቴን ልጨርስ አካባቢ ሲሆን ሰውየው ትቀጥያለሽ አትቀጥይም ብሎ ሲጠይቀኝ እኔ ምን አልኩ መሰለሽ? ልጄን መጀመሪያ አወራኋት። ሳውራት ልጄ አሁን ብቀጥል ይሄ ነገር ተመልሶ ሊመጣብኝ ነው፣ ባልቀጥል ደግሞ እስኪ ልጄ ያላት feeling ምንድን ነው አልኩኝና እንትን አልኩኝ ስል ኤፍራ የተወሰነ ነብስ እያወቀች ነው ገባሽ? እያደገች የተወሰነ አመለካከቷ ምናምን እኔ በቃ ሁሌም ብር ያለኝ እንደማይመስላት፣ በዛ ላይ ደግሞ ገባሽ የለኝም ስላት የምታቅ ልጅ ናት ወይ ብዬ ልጄን አውራለሁ በተከታታይ፣ እህቴን አውራለሁ። እህቴ ነች የምታሳድግልኝ ከእናቴ ጋር ሆና። ከዛ እንደዛ ስል ኤፍራ የተወሰነ ነገር ነፍስ ታውቃለች፣ ግን መሰረታዊ ፍላጎቷ በጣም እየሰፋ ነው የመጣው። ስለዚህ ግዴታ 2 ዓመት መጨመር አለብኝ ብዬ ልክ ኮንትራቴ አንድ ወር እንትን እንዳለው ሲቀር እኔ ልጄ ማየት እፈልጋለሁ ባባ ሐሙድ ስለው ሂጂ አለኝ። ሂጂ ልጅሽን አይተሽ ተመልሰሽ ነይ ሲለኝ እሺ አልኩኝና እቃ ቆጣጠርኩና ምናምን ወደ ኢትዮጵያ ሄድኩኝ። ኢትዮጵያ ሄጄ ልጄን አየኋት። በአካል ሳያት አድጋለች፣ ግን የተወሰነ ነገር ምን እንደሆነ ታውቂያለሽ፣ ይቀራታል ይቀራታል፣ በጣም ይቀራታል። ስለሚቀራት በቃ እንደዚህ እንደዚህ አይነቱን ነገር ማስተካከል አለብኝ አልኩኝና እግል ነው የምትማረው። በየወሩ የትምህርት ቤት ይከፈላታል። ቋሚ ነው። ዛሬ ሊከፈል ከሆነ ከ2 ቀን ከ3 ቀን በፊት ይችን ነው የምትይዘኝ። እችን የትምህርት ቤት ክፍያ በተአምር እንትን አትልም። ተመልሼ መጥቼ ባባ አሙድ አልኩት፣ እኔ ያው አሁን የምሰጡኝ ደሞዝ በቂ አይደለም። እሱ 1000 ትሰጠኛለች፣ አንተ 200 ትጨምርልኛለህ፣ 1200 በቂ አይደለም ስለው no, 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 በቂ ነው፣ ከዚህ በላይም አንሰጥሽም ምናምን አለኝ። አይ በቃ እንደዛ ከሆነ እኔ ስራ አቆማለሁ አልኩት። ከዛ ስለው አንቺ ስራ ካቆምሽ ከእኛ ቤት ውጭ ሌላ ቦታ አትሰሪም፣ እንከነስልሻለን፣ አገርሽ አሳፍርሻለሁ አለ። ልክ እንደዚህ እያልን እየተጨቃጨቅን እያለ ሴትዬ በመካከል ያው ከበፊት ባሏ ተፋታ ስለነበረ ትዳር መጣላትና አገባች። ማንና ማን ቀረ? እኔና ሰውየው ቀረ። እሱም እንዳልኩሽ በሳምንት 2 ቀን ነው የሚመጣው። ሶስተኛ ቀኑን ይሄዳል። ቤቱን ይዤ ብቻዬን ተቀመጥኩኝ። እንደተቀመጥኩ 3 ወር እንደተቀመጥኩኝ ግዴታ ገባሽ በቃ ሳስበው አንደኛ ቀኑም አይገፋም አይመሽም። እነሱም sometimes ነው የሚመጡት። ዝም ብሎ ብቻ ደግሞ እንደዚህ አይነት ነገር ምናምን ብዬ ከፊሌ የሴትዬ እህት ስለነበረች አወራኋትና እኔ ማዳም ሚሚ አሁን በጣም ያለንበት ነገር እንደምታውቂው ነው። ባባሙድ 1200 የሚከፍለኝ ዝም ብሎ ነው። እሷም የለችም። ስለዚህ ምናልባት ውጭ ወጥቼ ሌላ ስራ ብሰራ ብዬ ጠየቅኩኝ። ግደሉኝ አለ ሰውዬው። ግደኝ አለ። አገባለሁ፣ አመጣለሁ፣ ትሰሪያለሽ እኔ ቤት እንጂ በተአምር በተአምር አንቺ ከኛ ቤት ውስጥ አትሄጂም አለ። ከዛ አስጠይቃት አለቀስኩ። እሷ በጣም ጥሩ ሰው ስለነበረች እችኛይቱ ደግሞ ጥፊና ነው ያለች። የት ስላት እኔ ጋ ነው ያለች። እቺ ደግሞ ያለችው ፉጅራ ናት። ከሷ ከሰውየው ጥፍት ብዬ እሷ ቤት ተነስቼ ሄድኩኝ። እሷ ቤት ስሄድ ደግሞ አንድ ልጅ ነው ያላት። ምንም ስራ የለም፣ ምንም የለም። ቁጭ በቃ ቁጭ እኔ ጋር ትኖሪያለሽ አለች። በጣም የሚያስጠላው part ሪሞ ከእሷ ጋር ጠፍቼ ሲሄድ ከኢትዮጵያ ስመጣ ፓስፖርት የነበረው እሱ ጋር ነው። ኢቃማዬ አለቀ። በምን ይሰራ? ከዛ ሴትዬ ትደውልና ለእሱ ፖሊስ ደውሎ ስለጠፋችብን አምጣ ስለተባለ ላክልኝ ስትለው እሺ deport አስደርጊያት እዚህ እንዳትቀመጥ ብሎ ላከላት።
ሱብሃነላህ የእናቱ ጉድ ነው።
አመጣች፣ አሰራችልኝ። የምሬን ነው የምልሽ፣ የምሬን የምሬን ነው የምልሽ ሪም በጣም መልካም ሰው፣ በጣም ጥሩ ሰው፣ እጅግ በጣም ልዩ ሰው ነበረች። እኔም ደግሞ ገባሽ ልጄ አደገች፣ የራሷን ነገር እንትን ማለት ጀመረች፣ ጎበዘች። ከዚህ በኋላ ብወጣ ባልወጣ ብሄድ ባልሄድ ችግር አልነበረብኝም። ምክንያቱም ልጅ ያድጋል። ግን የሚገርምሽ ደሞዜ አሁን እሷ ቤት ስመለስ 1000 ብር ነው።
Okay፣ 1200 ብር የነበረው ወደ 1000 ድርሃም ተቀየረ።
ምክንያቱም አንድ ልጅ ነው ያላት። ምንም ስራ አልነበረኝም። ቤታቸው ሁለት ክፍል ነው። ምንም አልሰራም። ልጅቷ ጋር ጠዋት እወጣለሁ፣ ማታ እመለሳለሁ። ትምህርት ቤት አደርሳለሁ፣ እመለሳለሁ። ልጅቷ ጋር ሞል እሄዳለሁ፣ እመለሳለሁ። ማሪ ያ ሁሉ ነገር አለፈ። ፀጉሬን punk ተቆረጥኩኝ፣ ቲክቶክ ለመድኩኝ።
እንደው ሳርዬ ግን ላቋርጥሽና ይሄ ሁላ ነገር ሲፈጸም ያው 2 ዓመት almost 4 ዓመት ማለት ነው። እንደው አልጋ ባልጋ እንዳልሆነ የታወቀ ነው። የሰው ቤት ምንም ቢሆን አልጋ ባልጋ ግን ከዛ እንደዚህ እየኖርሽ ወይ እዚህ ቤት አልሰራም ብለሽ የወሰንሽበት ቀን አለ? እዚህ ቤት መስራት ከዚህ በኋላ በቃ መሳፈር እፈልጋለሁ ወይ ምናምን ብለሽ የወሰንሽባቸው ውሳኔዎች አሉ? እንደው እንዲህ ስታወሪ ሁሉ ነገር አልጋ ባልጋ እንደሆነልሽ አድርገው እንዳያስቡት ብዬ ነው።
የለም፣ በተለይ እሱ ቤት ስሰራ ሪም በጣም ነበር የማለቅሰው። አንደኛ ይኸውልሽ አጽድቼ አላጸዳሽም ነው የሚለኝ እሱ በነበረበት ጊዜ፣ በበፊቱ ጊዜ ሳይወደኝ ሲቀር ሰርቼ አትሰራሽም ነው የሚለኝ። በቃ ጠዋት ይመጣና ገና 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 የሚገርምሽ ከአቡዳቢ ሲመጣ ገና መጣው ብሎ ሲደውል እኔ ልንገርሽ ሽንት ቤቱ እንደዚህ ታውቂያለሽ፣ ሽንት ቤቱ ይሄንን አጥበሹ አጥበሹ ፊትሽን የሚያሳይ እንደዛ መሆን አለበት፣ መሆንም አለበት። ውጩ ሴራሚኩ ተጠርጎ ተጠርጎ ይሄ ቀዳዳው መታየት አለበት። በሱ ስትራቴጂ የእሱ ክፍል እንዴት እንደሚጸዳ ውዛሩ ተተኩሶ ከንዱራው ተተኩሶ ሁሉ ነገር ተዘጋጅቶ መቀመጥ አለበት። በጣም አለቅስ ነበር። ደግሞ የማለቅሰው part ምን እንደሆነ ታውቂያለሽ? ሰዓቱን አስቀምጦ ሰዓቱ ይጠፋል። ሽቶ ተቀምጦ ሽቶ ይጠፋል። የዛኔ ሰውየው ሲያብድ ሲሰክር አለቅሳለሁ። ሊገኝ እኮ ነው ሊገኝ ሪም ሊገኝ እሱ አስቀምጦት እሱ ያስቀምጧል፣ ይጠፋል። ውለጂ ሲለኝ የት አባቴ ላገኘው አለቅሳለሁ። አንድ ቀን ምን ተሰራ መሰለሽ? ሴትዬ በጣም ድመት ትወዳለች። ድመት ገዛችና 1000 ብር ድመቷት መጣች። ቡሲ ትባላለች። ስናሳድጋት 15 ቀን አስቀምጠን አጅሬ ድመት ጧት ተነስታ እልም ብፈልግ ድመት የለ፣ ብፈልግ ድመት የለ፣ ብፈልግ ድመት የለ።
1,000 ብር ነው የተገዛችው። ቡሲ ብል ቡሲ ነው ስሟ። አረ ቡሲ ብል አረ ተይኝ። ወጣሁ ማሬ፣ ጎረቤት እያንኳኳ ድመት አይታችኋል? ላ የለም። ስፈልግ 10 ሰዓት ሆነ። ቡሲ ግን የለችም። ከዛ አልቅሽ በይኝ እየዬ ገብርኤል ስለትህን አስገባለሁ። እኔ ገብርኤልን በጣም ነው የምወደው። ተደፍቼ እንደ ይችን እውነት ሪም በጣም በቃ ማለት በጣም ነው የሆነ feel አደርጋለሁ። ምክንያቱም ለመሰለሽ እንደነገርኩሽ እኔ ልጄ በጣም እንትን ስለምትለኝ መስራት ዋጋ መክፈል እፈልጋለሁ። ግን በዚህ አይነት ሁኔታ ከሆነ በጣም እንትን ይለኝ ነበረ። አለቀስኩ፣ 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 አለቀስኩ። ምንም ማድረግ ስላልቻልኩኝ ሴትዬ ፖሊስ ናት። በዚህ አጋጣሚ ደወልኩና ማዳም ሸምስ አልኳት። አቤት ስትለኝ ቡሲ እኮ ጠፋች አልኳት አለች። ቡሲ ጠፋች። የት ጠፋች? እኔ እንጃ ጠፋች። እንዴት ትጠፋለች አለች። ምን አውቃለሁ ፈልጊ። ኧረ እኔ ጠዋት ጀምሬ አንቺ ከወጣሽ ጀምሮ እየፈለግኩኝ እስካሁን አላገኘኋትም አልኳት። No፣ እንደዚህም አይሆንም መፈለግ አለብሽ አለች። እሺ ብዬ ያንን ስልክ ዘጋሁኝ። ስብሰባ ነኝ አለችኝ። ለሰውየው ለኬ ጽፋለት ነው ደውሎ ሩህሽ ሳይወጣ ቡሲን ፈልጊ አለኝ። እንግዲህ ሰውየው እንደነገርኩሽ በጣም እኔ ብቻ ስለሆነ ቤት ተቀምጬ የሚከፈለኝ ብሎ ስለሚያስብ በጣም ይጠላኛል። በኋላ ነው እየወደደኝ የመጣው በስራዬ። ከዛ በጣም አለቀስኩኝ። ኧረ ባባ ሐሙድ እባክህ እኔ እንደዚህ ነው አላልኩኝም፣ ግን በቃ 1,000 ብር ነው የገዛችኋት፣ 1,000 ብር no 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 አለ። No፣ ምንም ምላሽ እንዳትሰጪኝ፣ ምንም ምላሽ እንዳትሰጪኝ፣ በቃ አንድ ነገር እንዳትናገሪኝ፣ ድመቷን ብቻ ፈልጊያለሁ። በጣም በቃ የዛኔ በጣም ተሰማኝ። በጣም እኔ ሰው ሆኜ እያለቀስኩኝ እንዲህ ለድመት እንደዚህ ይሆናል እሱ። ከዛ እንትን አረኩና voice፣ እውነት ማዳም ሸምሳ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በዚህ ሰዓት ብጠፋ ለምን ጠፋች ብለሽ እንዳትይኝ፣ ግን እኔ እሱ የሚናገረው ንግግር ስላት ታውቂዋለሽ አንቺ በቃ ተይ ብቻ ግን እሷን ፈልጊ ምናምን ያለችኝ። ከዛ ማሬ አቶ ቡሲ ከሴትዬ ጋር ተነስታ ከሙሳፊ ተነስታ ሻርጃ መኪና ስር ሴትዬ ጋር ሁና ለኬ እቢሮዋ ጋ ሚያው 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 ትላለች። ተከትላ ሂዳ እኔ የገብርኤልን ስለት እባክህ ከዚህ ጉድ ካወጣኸኝ እባክህ እያልኩ እዛ አለቅሳለሁ። በኋላ ድምፅ ስትሰማ ሴትየዋ እዚህ ጋር አስረንላታል። ገባሽ? ምልክት ኪል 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 የሚል ነገር፣ ያ ኪል ኪል የሚል ነገር ስትሰማ እንዲህ ይሄ እንትኑ ይመስለኛል የዚህ እንዴት ነው የሆነ ቦታ ስትገቢ security ምናምን አለ አይደል እንዴ? Security ው ያነሳና ወይኔ አዎ ይቺ ድመትማ እንትን ናት የሰው ናት ይልና በጣም ቆንጆ ናት፣ በጣም ነው የምታምረው፣ አስቀምጧታል። ከዛ ሴትዬ ድመት አሁን ሰምቼ ነበር ድምፅ ስትለው አዎ እዚህ ነበረች ሲል ሲያት ደግሞ ስትፈለግ የለችም ድመቷ። ይዟት ነበረ አስቀምጧት መልሳ የለችም ድመቷ። ኪል ኪል የሚላላት አዎ እንደዚህ ናት ከለሩ አዎ። ልክ ፎቶ አውጥታ ስታሳየው አዎ ራሷ ናት ይላታል። አጅሪ ድመት ተነስታ ለኪ አሁንም መኪናው ስር ገብታለች። የት መኪና? ፈንጎ ነው ፈርፋንጎ የሚባለው መኪና አለ አይደል? ለኬ ከሙሳፊ ተነስታ ሻርጃ የገባችው እዛ ስር ሆና ነው። መጨረሻ ላይ ስትታይ ድመቷ ተገኝታ ሳራ አለች ደውላ ቡሲ ተገኘች እኮ አለች። እንደገና ለቅሶ የቡሲ እንዴ እኔ ምን መጥፋቷ አስለቅሶኝ መገኘቷ አስለቀሰኝ። በጣም አለቀስኩኝ። ማርያምን ሪም በጣም ነው ያለቀስኩት። ምክንያቱም እኔ ነኝ የምበልጠው፣ ሰው ነው የሚበልጠው። እንዴት እኔን እንደዚህ ያደርጉኛል? እኔ ጠፋች ስትባል እኔን እንደውም በቃ ሊሉ ሲገባ እንዴት ከእንስሳ እኔን እንትን ይሉኛል ብዬ በጣም አዘንኩ። ከፋኝ፣ በቃ ከፋኝ፣ አለቀስኩ። ለእህቴ ደውዬ እኔ አልኳትኝ ምንም ነገር ብሆን ልጄን አደራ ቢያንስ ከዚህ በኋላ በቃ እዚህ ቤት አልሰራም አልኩኝ፣ አልሰራም አልኩ። እንደገና ያው ስልሽ እህል ውሃሽ ነው። እግዚአብሔር አምላክ እህል ውሃሽን ካለው መስራትሽ አይቀርም። ከነሱ ጋር ያው እንደነገርኩሽ ጨረስኩ ኮንትራቴን። ኢትዮጵያ ሄድኩኝ፣ ተሳፍሬ መጥቼም ወደዚችኛይቱ ጋር ስመጣ ደግሞ ይችኛይቱ የተሻለ ህይወት ነዋሪ፣ እጅግ በጣም መልካም፣ እጅግ በጣም ጥሩ ሰው ሆና ሳገኛት እሷ ጋር ያው ታውቂያለሽ ለዚህ ደረጃ የደረስኩትም በእነሱ ነው። ምክንያቱም እንደ ልቤ fame እንደዚህ ያኔ ቲክቶክ እንድጠቀም፣ social media እንድጠቀም ምናምን ነገር አደረጉኝ።
ሳርዬ፣ 2 ዓመት፣ almost 4 ዓመት ማለት ነው ማዳም ቤት የሰራሽው ዱባይ ላይ። ከ4 ዓመት ቆይታ በኋላ፣ ከሰው ቤት ቆይታ በኋላ ሳሪ already አሁን ብርም አላት፣ ልጇም አድጋላት አለች፣ የተወሰነ ብርም አላት። ይሄ እዚህ ጋር ሁላችሁም point መያዝ ያለባችሁ እዚህ ጋር ነው። ሳሪቲ ሀብላ ከማዳም ቤት እወጣለሁ ብላ ስትወስን ምን ለመስራት አስባ ነው? ሀብላ በቃ ወጥቼ ሳሪ እኔ የውጭውን ህይወት መቀላቀል እፈልጋለሁ ብላ ያሰበችው ምን ላይ ደርሳ ነው? በምን confidence ሷን እና አሁን ምን ይዤ ብር አለኝ ምን ልስራ ምናምን እንደሚሉ ልጆች በጣም ትምህርት ይሆናል ብዬ አስባለሁ። ወጥታ start ማድረግ ማለት ህይወትን የውጭውን ህይወት መቀላቀል የፈለገችው በምን ሁኔታ ነው?
አዎ፣ ያው እንደነገርኩሽ ከእነሱ ጋር 2 ዓመት ከጨረስኩ በኋላ ሴትዮዬን አልቀጥልም ወይም ልቀጥላለሁ የሚል ነገር አላነሳሁባት። ምክንያቱም ጥሩ ሰዎች ነበሩ፣ ግን ደሞዜ 1000 ብር ስለነበረ በጣም ያንሰኝ ነበረ። ሪሞ ወሎን ለመርዳት ዝግጅት ሳረግ ሴትዬን ሳማክራት በጣም ጥሩ ስራ ነው፣ መልካም ስራ ነው፣ ሂጂና ረድተሽ ነው ያለችኝ። ይሻልኩኝ ያው ከነ ኢክሩ ጋር ሆኜ ወሎን እዚህ ጋር ቲሸርት ሽጠን፣ ብርጭቆ ሽጠን፣ በሰዓቱ እንደዚህ አይነት መጥፎ አመለካከት ያለው ሰው አልነበረም። በጣም ብዙ ሰው ደግ ሰው ቲክቶክ ላይ ስለነበረ ያንን ብር ይዤ ተነስቼ ወሎን ረዳሁኝ። ወሎን ረድቼ ስመለስ የቀረ ቀን 12 ቀን ነበረ ቪዛዬን ለማደስ። ሴትዬ ሳራ እንግዲህ አንቺ famous ነሽ፣ ታዋቂ ነሽ፣ ተመልሰሽ ማዳም ቤት ስሪ ማለት በጣም ይከብዳል። ስለዚህ ሰው ተኪልኝና አንቺ ውጪ አለችኝ ስትለኝ ያው
መጀመሪያ ይህንን request ያቀረበችልሽ ማዳምሽ ናት ወጥተሽ እንድትሰሪ?
አዎ፣ እንጂ እኔ ፕላን አልነበር።
My God፣ በጣም የምትገርም ሴትዮ ማለት ነው። እሺ ሳርዬ ወጣች ከማዳም ቤት፣ ህይወቷ እንዴት ቀጠለ? የዱባይን የውጭውን ድባብ እንዴት ተቀበላት? ከዛ በፊት በጣም አንዳንድ ሰዎች በጣም መልካም ናቸው። የእውነት ይሄ እንደዚህ አይነት ልብ ለመኖች መሰጠት ያስፈልጋል። ጥሩ ሰው የእውነት ከውስጥ ጥሩ ሰው መሆን ይጠበቅብሻል። ሳሪቲ አሁን ከማዳም ቤት ወጥታ ኃላፊነቷ ቪዛዋ የእሷ ኃላፊትና ነው። የምትጠጣው የምትበላው የእሷ ኃላፊትና ነው። የቤት ኪራይ የእሷ ኃላፊትና ነው። ልክ የውጭውን ህይወት ስትቀላቀል እንዴት ጠበቃት? ዱባይን እንዴት አየቻት? Already አሁን ማዳም ቤት ስትሆኚ የምትበይው በማዳም ነው፣ የምትጠጪው በማዳም ነው፣ ቪዛ በማዳም ነው። አልፎ ተርፎ ደግሞ ደሞዝ አለሽ፣ ብር ታገኛለሽ። ግን ስትውጪ ሁሉ ነገር ያ ሁሉ ኃላፊነት ራሴ እወጣዋለሁ የሚለውን ነገር እንዴት እንደሆነ ከዚህ ደግሞ ያለውን ጀምሮ በደንብ እየሰማሁሽ ነው። ዝም ብዬ ነው ሳላቋርጥሽ የምሰማሽ፣ ምክንያቱም አንቺ already ለብዙ ሰው ማስተማሪያ ስለሆንሽ ሳሪቲ፣ እና እችን ጥያቄ መልሽልኝ፣ እሰማሻለሁ።
አዎ ሪሞ፣ ማለት ይህን ነገር ሀሪፍ ነው። እንደዚህ አይነት ነገር ጥሩ ነው። ብዙ ሰዎች ያለምንም ነገር እዚህ የደረሰን የሚመስላቸው ሰዎች አሉ። ትናንሹ ነገር ወይም ደግሞ ትላልቅ ብለሽ የምትይው ዋጋ መክፈል እንዳለ ሆኖ ማለት ነው። ከዛ እሷ ስጠይቀኝ ወደዚህ ስመለስ እንደነገርኩሽ ወሎን ረድቼ ስመለስ 12 ቀን ስለነበረ የቀረኝ እኔ ያው ready ባልሆንም ግን የውጭ ህይወት ጥሩ ነው። ከኢክሩ ጋር ደግሞ more ተግባብተን እንደ ቤተሰብ ስንተያይ ስለነበረ፣ ኢክሩም እንደዛ ውጩ ያለችበት ህይወት ስለነበረ አንድ ላይ ብንኖር እንሰራለን፣ ታውቂያለሽ፣ እንሰራለን። ያኔ በቃ አናቅም፣ እኔ አላውቀውም። በነገራችን ላይ የመጀመሪያ ጊዜ የሄድኩት ሀዩ ቤት ነው። ሀዩ የአህመድ እህት። የሚገርምሽ አንድ ቀን የመጀመሪያ ጊዜ እንትን ብዬ ስሄድ ሪም እንትን ነው፣ ምንጣፍ ነው ቤቱ ማሪ፣ ቦግልም አለው፣ dim light ማለት ነው። ቡና ቀራርቧል ማሪ፣ የኢትዮጵያ እንጀራ ይበላሉ። ስሄድልሽ የመጀመሪያ ቀን ማለት ነው። አበሻው ተደርድሮ ይሄ እንትን አረቢያን መጅሊስ አዩ ቤት ሲያምር፣ ይሄ በዙሪያ በቡናው ዙሪያ ረከቦት ተደርጎ ቦግልም እያለልሽ፣ ኧረ ህይወትማ ይሄ ነው አልኩ። ግዞ እንደው ማሬ እንዴት ልውጣ? እንዴት አልተኛውም። እንደው ሳወራ እንጀራ መጣልሽ፣ ወጥ ተሰራና አዩ ድንች ሰሩ። አቀባበላቸውን ልነግርሽ አልችልም። ኢክሩናት ይዛኝ ሄደችው። ይሄማ ጥሩ ኑሮ ነው። እንዲህ አይነት ኑሮ ቡና ተፈልቶ እንደ ኢትዮጵያ ተጠጥቶ ህዝብ አለ ኢትዮጵያ ወጥቼ አላቅ። ሻርጃ ስሄድ እንዲህ እንገር እያልኩ አልኩሽ። አላቀው አበሻ እንደዚህ በደንብ እንደዚህ መኖሩን፣ እንደዚህ አይነት ህይወት ማለት ቤት ተከራይቶ የራሱን ነገር ምናምን አላቅም አላቅም። የመጀመሪያ ጊዜ ኢጃዛ ቤት ምናምን ምናምን አላቅም። ጠዋት ሴትዬ ስደው ውይ ማዳም ሚሚ እንዴ ታማ ጓደኛ የለ አልመጣም ዛሬ አልኩ። ለማደር እኮ ነው ማሪ፣ ነገም ለመድገም እንደ በጣም ደስ ይል ነበር። ያንን ስላየውኝ በወጣ ምናልባት የተሻለ ነገር ያጋጥመኛል ብዬ ስላሰብኩኝ እንደዚህ ስትለኝ እሺ ማዳም የሚያመሰግናለሁ። ግን እቁብ ነበረ። እኔም ሴትዬም ሁላችንም አንዳንድ ሺህ ብር የምንጥለው እቁብ ስለነበረ ያንን ቁብ ተቀብዬ ቪዛ አሰራለሁ የሚለው part ስለነበረ፣ ከዛ ደግሞ ያው ተፍ ተፍ ላለው እንደ ታዋቂ የሚያደርገኝ ነበረ። በዚህ አጋጣሚ የዛኔ በየቤቱ እየሄድን ነበር ብር የምንሰበስበው፣ ሪሞ በየቤቱ እየሄድን ነበረ የታመመ ሰው የምንረዳው፣ ቪዲዮ እየቀረጽን ሀሪፍ ጊዜ ሀሪፍ ነገር ነበረው። ስለዚህ ታዋቂ ሆኛለሁ። አሁን ምንም የሚቸግረኝ ነገር የለም ብዬ ወሎን ረድቼ ከተመለስኩ ከአንድ ቀን በኋላ ሀዩ ተቀበለች። ሀዩ ተቀበለችኝ። ሀዩ ጋር ቆየው አንድ ወር ድረስ ሀዩ ጋር ነበርኩኝ። ከዛ ሴትዬ cancellation ስትሰጠኝ 28 ቀን ነበረ። ከ28 ቀን በኋላ ያው ቪዛ ለኪ አይኑን አፍጥጦ መጣ። 9,000 ምናምን ብር፣ 9,000 ምናምን ብር ከየት ነው የማመጣው? በቃ አንድ ጊዜ renew አደረግኩ። በቃ ቸገረኝ ማለት ቸገረኝ፣ የምርም ቸገረኝ። በቃ ታውቂያለሽ፣ በቃ አጣሁ።
Yeah፣ አሁን ኃላፊነት ጀመረ አንቺ ላይ።
አዎ አጣሁ እና ምንም ብር አልነበረኝም። ቁቤን ተማምኛ አንዳንድ ሺህ ብር ነበረ እንትን የሚለኝ። ያዕቆብ ደግሞ በቃ እስከሚደርሰኝ ድረስ ብዬ ሲደርሰኝ ሴትዬ የተወሰነ ብር ወሰደች እና የተወሰነውን ሰታኝ ያው እንትን አለች። በሰዓቱ አልነበራትም ብር። ሴትዬ ናት፣ ጥሩ ሰው ናት፣ መልካም ሰው ናት። ማስቀየም አልፈለግኩም፣ ግን እኔ በቃ ብር አጣሁ። መጨረሻ ላይ ያው ኪያም ነበረች። ለዚህ በጣም ብዙ ሰው ባለውለታዬ ነው። እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። ቤት ተከራይና ሂጃዛ ቤት ያዣሉ። ከዛ አንድ ክፍል ቤት ሰጠች ኪዩ። እዛች አንድ ክፍል ቤት ጠባብ ቤት ልጆች አስኩኝ። እንደጀመርኩኝ renew ማድረግ ስለነበረብኝ 3 ወር ነበር የዛኔ ቪዛ፣ የ3 ወር renew አደረግኩ visit። ከዛ የታሙ ይመጣል አነሳው ስል ታሙ ይመጣል። Visit ስለነበረ የዛኔ visit ቪዛ renew ካደረግኩኝ በኋላ ምን አደረግኩ መሰለሽ? የ3 ወሩን እንትን ብዬ ኢጃዛ ቤት ያስኩኝ። ልብስ ከእንትን እያመጣውኝ ከሄርሞክ እያመጣውኝ እየሰጡኝ በ100 ብር ሲሰጡኝ 150 እሸጣለሁ። በ50 ብር ሲሰጡኝ 75 ብር እየሸጥኩኝ ትንሽ እድገት አመጣሁኝ። በዛች በ3 ወር ውስጥ ለውጥ።
ሳርዬ፣ ቆይ ቢዝነሱን ከመጀመርሽ በፊት ይህንን የጀመርሽው አሁን ችግሮችን አሳለፍሽ፣ ኢጃዛ ቤት ያሽ ሀ ብለሽ ቢዝነስ ስትጀምሪ ለመጀመሪያ ጊዜ ቲክቶክ screen ከፍተሽ እቃ መሸጥ ስትጀምሪ ለመነሻ ብለሽ ያሰብሽው ብር ስንት ነበረ? መነሻሽ ስንት ነበረ? ለምን እዚህ ይህንን ፕሮግራም የሚከታተል ሰው እንዳልኩሽ ነው፣ የ10,000፣ የ20,000፣ የ30,000 ድርሃም ድረስ ኖሯቸው ምን እንስራ እያሉ በየቦታው ሲያማክሩ እንሰማለን። መጀመሪያ ሀ ብለሽ screen ሽን ስትከፍቺ ለስራ ስንት ብር ነበራት ሳሪቲ? ለመነሻ ይህን ቢዝነስ ለመጀመር ስንት ብር ነበራት?
ሪሞ የለኝ እንኳን ቢዝነሱን ልጀምር አልኩሽ። ቪዛ የራሱ የ3 ወር renew ከሆነ በኋላ ቪዛ ለማሰራት እንደገና ችግር ውስጥ ገባው። የለኝም። ከምን ላምጣ?
ከዛ ብር ላይ ከተሰጠኝ ከተወሰነ ብር ላይ የቁቡ ብር ላይ ለ3 ወር renew አነሳውለት። አለቀስኩ፣ በጣም አለቀስኩኝ። ሰው ጠየቅኩኝ፣ አጣው። ሰው ስላለሽ ብቻ አይደለም፣ ሰው ሰው ሆኖ ሰው ኑሮሽ ሰው እያለ ሰው ማግኘት ደግሞ በጣም ከባድ ነው ልንገርሽ። በጣም በጣም አለቀስኩኝ። ምክንያቱም run away ልሆን ነው፣ የለኝም። ይህን ያህል እንደዚህ እነከሌ ይሰሩልኛል ብዬ እምለው አልነበረም። እማቃቸውን ሁሉ ጠየቅኩኝ፣ ግን አልሰጡኝም። በጣም ተሰማኝ፣ አለቀስኩ። በጣም አለቀስኩ በሰዓቱ። ምክንያቱም run away ከሰው ቤት ወጥቼ ደስታው ኑሮኝ ID ኑሮኝ ስሰራ የነበርኩ ሴትዮ በዚህ ምክንያት እንዴት run away ይሆናለሁ ብዬ በጣም ሳለቅስ ታሜን አገኘው።
ሰው ሆነው የሰው ውለታ የማይረሳ ሰው እወዳለሁ ሳሪ። አንቺ ደግሞ እንደዛ ነሽ። በጣም በብዙ ነገር ስላየሁሽ ነው። ብዙ ጊዜ መልካም ነገር ያደረጉልሽን ሰዎች በማመስገን በማስታወስ በጣም ትታወቂያለሽ። ሳሪቲ አሁን ችግር ላይ ናት። ቪዛዋን ልታሳድስ ነው። ልብስ መሸጥ idea ው እንዴት መጣላት? የዛ እንዴት ያዋጣኛል ብለሽ አሰብሽ እና ከየት መጣልሽ ይሄ ሀሳብ? ቢዝነስ ለመጀመር by the way መነሳሳት አስፈላጊ ነው። ግን እንዴት መጣልሽ ይሄ ሀሳብ? ልብስ ብሸጥ ያዋጣኛል የሚለው ከምን መጣ? ሀሳቡ እንዴት መጣልሽ? ልብሱንስ እንዴት አመጣሽው? ብሩ ከሌለሽ በሰዓቱ በምን ምን opportunity አግኝተሽ ነው መስራት የጀመርሽው?
ሪሞ፣ መጀመሪያ ይኸውልሽ ልብሱን እንደዚህ እንትን ስንል የነበረ ወሎን ረድቼ ስመለስ ምን ይዤ መጣው መሰልሽ? ፎጣ፣ ቲሸርት ምናምን አሉ አይደለ? እነዛን ይዤ መጥቼ ሀዩ ድሪያ ምናምን ትሸጥ ነበረ። አብረን የዛኔ ያንንም እኮ ቲክቶክ ላይ እኮ አልነበረም። ቲክቶክ ላይ እኮ አልነበረም። እንደዚህ ቲክቶክ ላይ ምናምን የሰፋ ነገር አልነበረም። Just በንትን ነው። ከዛ ይኸውልሽ ቲሸርቱ ሲያልቅብኝ ሄርሞክ ነበረ። ያንን ቲሸርት አመጣና ከሄርሞክ አመጣና አለቀ ላለ ማለት ከዛ ይሰጡኛል። 25 ብር 30 ብር እናተርፋለን። በእግራችን እኮ ነው አንዳንዴ የራሱ የምንሄደው ልንገርሽ፣ እኔና ሀዩ ከል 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 እያልን በታክሲማ ከሄድን 13 ብር ትርፍ ነው ሊሆን እንትን ሊልብን ነዋ። ስለዚህ ታካሄደኛለች እሷ። በፌስታል ቋጥረን ስንመለስ በታክሲ እንመለሳለን። ስንሄድ ግን ማሬ ችግር የለም በሆዲ አቆራርጠን በሆዲ ብለን ትለኛለች አዩ፣ እንሄዳለን። ምክንያቱም አትራፊ አይደለሽም። እንደዚህ more ገበያ አልነበረም። እንደዛማ ቢኖር ኖሮ እንደነገርኩሽ ብር ያ ነገር አትራፊ በሆንማ ኖሮ፣ ያ ነገር አትራፊ በሆንማ ኖሮ ለእንትን ለቪዛ አልቸገርም ነበር። ሪሞ፣ ከየት ያምጥቼ ለምበላው እኮ ነው። ሂጃዛ ቤት ያዝኩኝ ወር ሊደርስ ነው በይ እምበላው ደግሞ ከየት ላምጣ? የልጄ ትምህርት ቤትም አለ፣ ከየት ላምጣ? ከሰው ቤት በቃ ብያለሁ። ባለ ቪዛም ሆንኩኝ። በቃ ኃላፊነትን ለመወጣት ስትሞክሪ መጀመሪያ አይምሮሽን ማዘጋጀት አለብሽ፣ ማወቅም አለብሽ። ውጭ መውጣት ብቻ ሳይሆን ለመውጣትሽ መንስኤ መኖር አለበት፣ መያዝ አለብሽ።
ሳሪቲ፣ እኔ point ኤ ብዙ ጊዜ ይሄንን ፕሮግራም ማዘጋጀት የጀመርኩትኝ ለቢዝነስ ሰዎች ነው። ብዙ ጊዜ ይሄንን ፕሮግራም የምትከታተሉ ሰዎች በአጠቃላይ አላማው ይሄ ቢዝነስ አላማው ቢዝነሳቸውን እንዴት ጀመሩ፣ እንዴት አደጉ ምናምን የሚለውንና አዲስ ሰዎች እንዴት መነሳት ይችላሉ የሚለውን ነው point ኣችን። ለምን ሳሪቲ እዛ ጋር ጀመርኩ ያለችው ቢዝነስ አላት። ልብስ መሸጥ ጀምሬያለሁ ብለሽኛል። Already ከእንትን አምጥተሽ ከዛ በመሀል ነው ልብስ ጀመር ከጀመርሽ ጀምሮ ነው የተቸገርሽው ቪዛሽን ለማሰራት ታሜን ያገኘሽው። So ከምን ከጀመርሽበት ጀምረሽ እየሰራሽ ግን ቢዝነሱ አልተስፋፋልሽም ነው ወይስ እንዴት ቸገረሽ የቪዛው?
ሲጀመር ይኸውልሽ እኛ አሁን እኔ ሳመጣ እንደዚህ ከፍ ያለ ነገር አይደለም። ሪሞ፣ አንቺ አሁን ቲሸርት ካልሽ ቲሸርት አምጥቼ 10 ብር እሸጣለሁ፣ 10 ብር አተርፋለሁ፣ 20 ብር አተርፋለሁ። ያ ደግሞ እንደዚህ successful ሆነሽ እንኳን ለቪዛ አልኩሽ ለእንትንማ አሁን ሂጃዛ ቤት ያስኩ ልበልሽ እንጂ ገና ሶስት ልጆች ናቸው ያሉኝ፣ ሶስት ናቸው። ቤት ኪራይ እየተከራየ ነው 1000 ብር ነው። ሁለት 200 ብር ሲከፍሉ 600 ብር ነው። That means ያም ይጎላል።
ማብራት አለ፣ እምበይው አለ፣ ያ ሁሉ የለ። እኔም አሁን ይህንን ነገር እየሸጥኩ ያለሁትም ደግሞ ለምበላው ለአንዳንድ ነገር ነው እንጂ ለቪዛ ሌላ ዓለም ነኝ። ምክንያቱም እንደነገር ቁብ ገብተን ስለነበረ ሴትዮ ቁቤን ሰታኝ ያንን ነገር አሰራለሁ የሚል ነበር ተስፋዬ። እሷ የሰጠች ግማሹን ስለነበረ ግማሹን ይዤ ደግሞ ከዛው ላይም ደግሞ የ3 ወር renew አደረግኩበት። ከዛሽ ብር ላይም ተነሳላት የለውም።
በመሀል ቢዝነስሽን ከጀመርሽ በኋላ ነው የምትሸጪውን እየሸጥሽ አላዋጣሽም ቢዝነሱ፣ ቪዛሽ ተቋረጠና ከታሜ ጋር ተገናኛችሁ። ምክንያቱም አብዛኛው ሰዎች ታሜ ታሜ ብለሽ ስላቆምሽ የነበረው። ከዛ ከታሜ ጋር ቢዝነስሽ እንዳለ ነው፣ እየሰራሽ ነው፣ ግን ውጤታማ አልሆነም። ታሜን አገኘሽ። ከታሜ በኋላ ያለው ሳሪ እንዴት ቀጠለ? ቪዛሽ እና ታሜን ከተዋወቃችሁ በኋላ ያለው?
ታሜ ያው ሳገኘው እንደነገርኩሽ በአንዳንድ ነገሮችን በፊት እርዳታ ምንም ስለነበረ፣ ያው ወሎንም ስረዳ አብሮኝ ብዙ ነገር እየከፈለልኝ ስለነበረ ስለ ቪዛዬ ጉዳይ ሳወራ ታሜ መጣ። ታውቂያለሽ፣ አንድ ቀን እንደዚህ በንብርክክ ሂጄ አለቀስኩኝ። እንደዚህ እንደዚህ እየዳኩ ሂጄ አለቀስኩኝ። ሰው አለኝ ግን እንዴት ሰው አጣለሁ? እንዴት እኔ ብር አጣለሁ ለቪዛ? እንዴት እንዴት ብዬ በጣም አለቀስኩኝ። የዛን ቀን ኪያ አጋጣሚ አንኳኩታ ስትመጣ እያለቀስኩ ነበረ። ምን ሆነሽ ነው ስትለኝ ለቪዛ ብር አጥቼ አልኳት። ለቪዛ ብር አጥቻለሁ አልኳት። ለቪዛ ብር በቃ ብር አጥቻለሁ አልኳት። ወዲያውኑ እሷም እንዴ ሳሪ ምን ችግር አለው ሰርተሽ ትከፍይኛለሽ አለች። ታሜም የሆነ ደግመሽ የተወለድሽ አይነት ስሜት፣ ደግመሽ ህይወትሽን የቀጠልሽ አይነት ስሜት፣ ደግሜ ልጄን ማኖር ያቻልኩ አይነት ስሜት ነው የተሰማኝ። በቃ አሁን ህይወቴ ይቀጥላል አልኩኝ። አሁን ህይወቴ ይቀጥላል። በቃ እግዚአብሔር ይመስገን፣ አንተ መልካም ነህ። አንተ በጣም በቃ ብዙ ነገሮችን መመርመር ትችላለህ፣ ታያለህ። ስለዚህ አይተኸኛል፣ አላየኸኝም ብዬ አላማርርም። አንድ ዘለላ እንባ ያለቀስኩትንም ራሱ ይቅር በለኝ አምላኬ፣ አንተ ሁልጊዜም ትክክል ነህ አልኩ። በቃ ደስ
ሳርዬ፣ አሁን እነታሜን አገኘሽ እና ቪዛሽ ተሰራ፣ ቪዛሽ ተሰራ። ከዛ ግን እኔ አሁን ብዙ ብዙ ትምህርት እንድትሰጭን የፈለግኩትኝ ሳሪቲ በእግሯ ሄዳ ቲሸርት አምጥታ የምትሸጠው ሳሪ ቢዝነሷን ሀብላ እዛ ጋር ነው የጀመረችው ወይስ የቱ ጋር ነው ቢዝነሷን ሀብላ የጀመረችው? ቲሸርት በእግርሽ እያመጣሽ 10 ብር እያተረፍሽ እዛ ጋር ቢዝነስሽ start አደረገ። ዋናው ዓላማችን ቢዝነስ ስለሆነ ቢዝነሱን ላይ እናውራ።
ልንገርሽ ሪሞ፣ ያንን እኮ በቃ አሁን ምን እንደሆነ ታውቂያለሽ? እኔ ቪዛዬ ላይ ነው ትኩረቴ። ምክንያቱም እኔ ገብቶሻል፣ አምጥቼ መሸጤ ለእኔ ይህን ያህል successful አይደለም። ቢዝነስ ብዬ ልጀምረው እንጂ እንደ ቢዝነስ አይደለም። ለምን ለአንድ ነገር ለመስራት ወረት ያስፈልግሻል። እኔ ደግሞ ወረት የለኝም። ለልጅቷ ቲሸርት አምጥቼ ቲሸርቱን ሽጬ ነው የምሰጣት። የሆነ ነገር አምጥቼ የሆነ ነገር ሽጬ ነው የምሰጣት። ያንን ለማድረግ ስለሌለኝ خلاص እኔ አሁን ትኩረቴ አይምሮዬ ላይ ቪዛ የሆነ ላብድ ደረስኩኝ። እንዴት አምጥቼ እሸጣለሁ ሪሞ በዛ ሰዓት? ቢኮዝ አይ ካንት። በቃ ይሄ ነገር ነው ውስጤ ላይ ያለው።
ከዛ እዚህ ጋር በደንብ እንድትመልሽልኝ ስለምፈልግ ነው። ምክንያቱም ይሄንን ዩቲዩብ ላይ ስንጭነው ብዙ ሰዎች ይሰሙታል። ቪዛሽን አሰራሽ፣ ከነታሜ ጋር ከነኪዩ ጋር ሆነሽ አሰራሽ። ሳሪቲ ሽፎን ትሸጥ ነበር፣ በጣም አስታውሳለሁ። በጣም ሽፎን ትሸጥ ነበረ፣ ሺቲ ትሸጥ ነበረ፣ ብዙ ነገር ትሸጥ ነበረ። ዳቦ ቆሎ ትሸጥ ነበረ፣ ቆሎ ትሸጥ ነበር፣ በርበሬ ትሸጥ ነበረ። እሱን ነገር ትሸጥ ነበረ። ሳሪቲ እሺ ቪዛዋን ካሰራች በኋላ የመጀመሪያ ጊዜ start business ስታደርግ እንዴት ነበረ?
በቃ አሁን ከዛ ቪዛ የተሰራ ተስተካከለ፣ እግዚአብሔር ይመስገን። ስለዚህ የቪዛ ብር አለብኝ ለመክፈል ምንድን ነው ማድረግ ያለብኝ? መስራት። በቃ አሁን ትክክለኛ ሰው ነኝ። ቪዛ አለኝ። ማንም አይናገረኝም፣ ማንም አያስይዘኝም፣ ማንም አይጠቁምብኝም። ገብቶሻል? ውጭ ሲሄድ ይቺ ቪዛ የላትም ምናምን ብዬ አልፈራም አልኩኝ። ጀመርኩ በስነ ስርዓት።
በስንት ብር ጀመረች ቢዝነሷን?
አዎ፣ አሁን ምን አደረግኩ መሰለሽ? ከኢትዮጵያ ቆሎና ዳቦ ቆሎ አስመጡልኝ ብዬ እናቴን ነገርኩኝ። እሺ ያለችና ቆሎና ዳቦ ቆሎ 5 ኪሎ ቆሎ፣ 5 ኪሎ ዳቦ ቆሎ ላከችልኝ። 10 አትይም።
እሺ።
ከዛ በኋላ እዚህ ደግሞ እሙቲን እዚህ ጋር ሄድኩኝና ሄርሞክ ልብስ ስጡኝ አትርፌ ልስጣችሁ አልኳቸው። ምንድን ምንድን ሲሉኝ ባንዲራ፣ ቲሸርት፣ እንደዚህ ደግሞ አጫጭር ሀሁ ምናምን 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 የምትባል አለች። አዎ፣ እሷን ሰጡኝ። በስንት ብር ሰጡኝ? እነሱ እንደዚህ ጠቅላላ 1000 ምናምን ብር ብላ መዘገበች። ችግር የለም ሰርቼ እከፍላለሁ አልኩኝ። ከዛ ምን አደረግኩኝ? እነዚህን ሽጬ ልክ ቆሎ ዳቦ ቆሎ ሲያልቅ እናቴ ስለሆነች የላከችልኝ እሱን ብር አደረግኩኝ። ልብሱ ሲያልቅ ምን አደረግኩኝ? የሙቲን ብር ሰጠውኛ፣ double አመጣሁኝ። የሚገርምሽ ከዛ በኋላ የገበያ ጉድ ሲመጣ ሽሮ ነሽ፣ በርበሪ ነሽ፣ በሶ ማምጣት ጀመርኩኝ።
ቢዝነስሽ ሀብሎ ጀመረ ማለት ነው። እኔ ይህንን ፕሮግራም ዋና የምሰራበት ምክንያት ማዳም ቤት ውስጥ ቁጭ ብለው ሳርዬ ልክ እኛ ያሳለፍነውን አንቺ የዛሬ 5 ዓመትን በለው ሆነሽ ያሳለፍሽውን life የሚያሳልፉ፣ ነፃነታቸው ናፍቋቸው፣ መስራት ናፍቋቸው የሚጠይቁ ሰዎች አሉ። ገባሽ ሳሪቲ? ይህንን pain፣ ይህንን ያለፍሽበትን ዳገት እንዲማሩበት እንጂ ይሄ አብዛኛው ሰው ወሬ ምናምን፣ አሁን ልክ እናንተ አብዛኛው commentator ኦች ላይ ያየኋችሁ ነው። ወሬውን አይደለም እኛ የምንፈልገው። ሳሪቲ ከምንድን ነው የተነሳችው? ሳሪቲ ለመጀመሪያ ጊዜ ቢዝነሷን፣ የእኛም አላማ ምንድን ነው? ቢዝነሷን የጀመረችበት ምንድን ነው? ከምንድን ነው የተነሳችው? ዛሬ ሳሪ ባልትናን የከፈተችው ከምን የተነሳ ነው እንጂ ሌላ ሌላ ወሬውን በተጨማሪ ሰዓት በጣም በሰፊ ጊዜ እናወራለን። ብዙ እህቶች አሉ ብር ኖሯቸው መስራት ሞራል የሌላቸው እህቶች። ሳሪቲ የተረዳሁት ከዚህ ሁላ የተረዳሁት ነገር አንደኛ ሞራልሽን አድንቄዋለሁ። በ5 ኪሎ ሽሮ በ5 ኪሎ በርበሬ መነሳትሽን አድንቄዋለሁ። መነሳትሽን አድንቄዋለሁ። ሳሪቲ ከዛ ይሄንን እየሰራች ነበረ። እስቲ ምን ላይ scratch አጋጠማት? ኪሳራ ምን ላይ አጋጠማት? በ5 ኪሎ ሽሮ በ5 ኪሎ በርበሬ የጀመረችው ቢዝነሷን ምን አጋጠሙ? እሱን በደንብ ትነግሪናለሽ። አያይዘሽ ደግሞ እንዳላቋረጠሽ የምትመልሽልኝ ነገር ብዙ እህቶች ብር እያላቸው ምን እንስራ ብለው ይጠይቃሉ። ብዙ እህቶች መስራት እየቻሉ opportunity እያለው ቁጭ ብለው ኢጃዛ ቤት ብዙ ነገር ያወራሉ። ከእነሱ ጋር ምክርም አድርገሽ የራስሽንም experience አድርገሽ አንድ ላይ ንገሪን ውዴ። ምክንያቱም አላማችን የኛ ቢዝነስ ስለሆነ።
አዎ፣ ያንን መስራት ጀመርኩኝ፣ ልጆች ጨመርኩኝ። ሂጃዛ ቤቷ ከትንሷ ቤት ወደ ትልቁ ቤት ሆንን። ትልቅ ቤት ያዝኩ። ትልቅ ቤት ማለት ያን በፊት የመጣሽበት የላይኛው ቤት ሳሎኑን አጠቃለልኩ። ሀዩ ትልቁ ቤት ነበር የምትኖር የነበረው፣ እኔ ትንሹ ቤት ሆንኩኝ። በቃ ሰው መጣ፣ ልጅ መጣ፣ ልጅ መጣ፣ ልጆች በቃ ሂጃዛ ቤት ያዝኩኝ፣ ሰፋን። እኔ ደግሞ ከዛ በኋላ ምን ማድረግ ጀመርኩ መሰለሽ? ከኢትዮጵያ ላስመጣም አልኩኝና ሳሙኤል ማስረሻን ታውቂዋለሽ? ሳሙኤል ማስረሻ ሽሮ በርበሪ ከፈለግሽ እኔ አመጣልሻለሁ፣ እኔ አስረክብሻለሁ አለኝ። ታስረክበኛለህ አልኩት። አዎ፣ ሽጠሽ ትከፍልኛለሽ አለ። በጣም ጥሩ። 20 ኪሎ ሽሮ፣ 20 ኪሎ በርበሬ፣ 20 ኪሎ በሶ ማምጣት ጀመረ። ልንገርሽ፣ እየጫነ በ15 ቀን ያመጣል። የተመዘነ የተስተካከለ ስለነበረ አውጥቶ መሸጥ ብቻ ነው። የሚገርምሽ ካሱ የምትባል ልጅ አለችኝ። የመጀመሪያ ልጄ እሷና ነኢማ ናቸው። ጠይቂያት ማሪ ለእንትን አቃቃተን ለመስጠት ታውቂያለሽ። ልክ አሁን እንደዚህ ሰሞኑን ቢዝነስ እንደጀመርኩት በጣም ብዙ ሰው ይገዛኝ ነበረ። በጣም በጣም ማለት ነው። በቃ እየሸጥኩ እያለ خلاص ራሴን በራሴ ቻልኩኝ። የቤቴን ዕቃ ሟላሁኝ፣ ጎበዝኩኝ፣ ጠነከርኩኝ። ባንክ ቤት ብር ማስቀመጥ ጀመርኩኝ። ወንድሜን በጣም ወደው ስለነበረ ወንድሜ የሆነ ነገር ማድረግ አለብን መስራት ጀመር።
ፈጣሪ በህይወታችን የፈቀደውን እሱ የወደደውን ነው የሚያደርገው። ከዛ ሳሪቲ ይህን ነገር እንዲረብሽ ስለማልፈልግ እንዳታለቅሺ፣ እናልፈዋለን።
ይህም አንዱ ተያይዞ ስለሆነ ነው ሪሞ ለመሰለሽ፣ ተነስተሻል፣ ጥሩ ነገር ላይ ደርሰሻል፣ ጥሩ ደረጃ ላይ ደርሰሻል፣ አግኝቻለሁ፣ አለኝ ወይም እንዲህ ነኝ ብለሽ መመጻደቅም መኩራትም ወይም ምንም ማለት አይገባሽም። ያንን ሁሉ ነገር አሳልፌ በራሴ መኖር ስጀምር፣ መስተካከል ስጀምር፣ ከኔ አልፎ ለሰው መትረፍ ስጀምር እግዚአብሔር ሳይፈቅድ ቀረና ባላሰብኩበት ሰዓት ባልገመትኩት ቀን ወንድሜን አጣሁ። ተመልሶ በቃ ሁሉም ነገር ጨለመ። ታውቂያለሽ፣ አበቃ።
ፈጣሪ የወደደውን በእኛ ህይወት ሁል ጊዜ ፈጣሪ የወደደውን ነው የሚያደርገው። ሳርዬ እዚህ ጋር አሁን አላህ ነፍሱን ይማርልሽ ወንድምሽን። በጣም ነው ማዝነው። ማለት ሁሌ ስትናገሪ እንደምትረበሽ ያውቃለሁ፣ ግን ተያይዞ መጣና አነሳ ነው። በጣም ይቅርታ። ወንድምሽ ካረፈ በኋላ ሳሪቲ ኢትዮጵያ ሄደች መጣች። ግን ሳሪቲ ቢዝነሷ ላይ scratch አጋጠማት አይደለ? እሱ ጋር ከኢትዮጵያ ስትመጣ scratch አጋጠማት። ያንን scratch ወይ ያንን መውደቋን እንዴት አለፈችው ሳሪ? ብዙ ሰዎች ቢዝነስ ላይ ሲወድቁ ምናምን ወደ ተለያየ ነገር ውስጥ ይገባሉ፣ ወደ ሱስ ውስጥ፣ ወደ ተስፋ መቁረጥ ውስጥ ምናምን። ሳሪቲ ይሄንን እንዳለፈች ያንን ነገር እንዴት አለፈችው? ወንድሟ ሞተ፣ ከኢትዮጵያ መጣች። ግን እንትናሽ በቃ ብዙ ጊዜ ስታወሪ ስለምሰማሽ ነው ደግ ማለት ቢዝነስሽ ተንገዳገደ እና ሳሪቲ ቀጥታ ምን አደረገች?
ሁሉም በቃ ሪሞ ከዛ ከኢትዮጵያ ሂጄ ወንድሜን ቀብሬ ከመጣሁ በኋላ በቃ ቢዝነስ ቀርቶ ምንም ማሰብ አልቻልኩም። ታውቂያለሽ፣ no business ታውቂያለሽ። በቃ የነበሩ ልብሶች ነበሩ፣ የሚሸጣቸው ሽፎኖች ነበሩ እንዳልሻቸው እነ ሜሪ ምናምን ሽፎን ይሰጡኝ ነበረ። ሽጠሽ አስረክቢ፣ ስዕል አድኖ ሳይቀር ትሰጠኝ ነበር። ሁሉም ነገር አበቃ። ገባሽ? ሁሉም ነገር እንዳሸኳቸው እንደተቀመጡ እንደነገርኩሽ እየሸጥኩ አልነበረ እንደተቀመጡ ምን እንዳሉ ሄድኩኝ። ወንድሜን ቀብሬ ስመጣ አንድ ጊዜ እንትን ብሎብኝ ነው። ይሄ እዚህ ጋር እንትን መጥቶ ነው። ይቅርታ። ይሄ ምንድን ነበር? ይሄ እንደዚህ የሚመጣው መጥቶ ነው። ቆይ እንዴ እዚህ ጋር ወንድሜን ቀብሬ ስመጣ አሪ በቃ መስራት ቀርቶ የመኖርም አላማው ጠባብ ሆነ። አንደኛ ወደዚህ የተመለስኩበት ዋና ምክንያት የሰው ቤት ተከራይቻለሁ። ልጆች ትቼ ነው የሄድኩት። ልጆች ስልሽ ከኔ ጋር የነበሩ ሂጃዛ ቤት ነበሩ። እነሱን ትቼ ነው የሄድኩት። በቃ ሁሉም ነገር እንደታሸገ በቃ አቆምኩ፣ መስራት አቆምኩ፣ immediately አቆምኩ። ልጆቹ ያው ራሱን ስለሚችል ቤቱ ይከፍላሉ። 6 ወር ድረስ በቃ ተውኩ። ታውቂያለሽ፣ ምንም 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 ነገር የለም ነበረ። በቃ እንደ የሆነ ምንም አልወጣም አልወርድም፣ ምንም አልልም፣ እበላለሁ፣ የሆነ ነገር እንትን ላለው እተኛለሁ። ከኔ ጋር የነበሩ ልጆች ነበሩ ሲያስተዛዝኑኝ ምን ሲሉኝ በኋላ ያው እግዚአብሔር መልካም ነው፣ ታሪክን ይቀይራል። እግዚአብሔር ጥሩ ነው። በህይወትሽ ሁል ጊዜም ትክክል ነው የሚያደርገው። ለአንቺ ያልሆነን ነገር አያደርግም። ግን ሪም ስሜቴም እንደነበር ታውቂያለሽ። ስትለወጪ፣ ስታድጊ፣ ስትሰሪ፣ በቃ ጎበዝ ስትሆኚ ነገሮች ሁሉ በሆነ ነገር መተው ይለወጣል። አሁን እኛ እዚህ ጋር ገባሽ፣ ከቢዝነሱን ባሻገር ሪም ሁል ጊዜም ሁል ጊዜም ድሎት የለም፣ ሁል ጊዜም ሳቅ የለም፣ ሁል ጊዜም ደስታ የለም፣ ሁል ጊዜም ትክክልነት የለም። ሁሉም ነገር ያበቃል፣ ሁሉም ነገር ያልቃል። ሁሉም ነገር እንዳልሆነ ሁሉ ትሆኛለሽ። ህይወት እንደዚህ ናት። እኔ ከዛ ሁሉ ነገር ወጥቼ ራሴን ችዬ አልኩሽ፣ ራሴን ችዬ መሰረት ችዬ በቃ እንደነገርኩሽ ሽፎኑ፣ ሺቲው፣ ኧረ በቃም ልነግርሽ አልችልም። ሻርፑ ምናምን መሸጥ ስጀምር ነው አምጥቶ በቃ እንደዚህ አይነት ችግር ውስጥ ስገባ ግን መቋቋም መቻል አለብህ። እኔ ግን አልቻልኩም፣ አልቻልኩም፣ አልሆነልኝም፣ አልሆነልኝም። ምክንያቱም እኔ በህይወቴ አንዱ አይኔን ያጣሁት ወንድሜ የሞተ ጊዜ ነው። ለሰው አሁን ገብቶሻል፣ ሰራተኛ ጎበዝ ምናምን ምናምን ትመስይዋለሽ፣ ውስጥሽ ላይ የቀረ ነገር አለ። እግዚአብሔር ይመስገን። እንደገና በኋላ ተመልሼ ተመለስኩ ተመለስኩ፣ እግዚአብሔር ይመስገን ተመለስኩ። ከዛ ኪያ መልሳ መቼም ሰው ጥሩ ነው። ሰው ከነክፋቱ መውደድ አለብሽ።
ሰውን የሚጠላ ሰው ሰው አይደለም። ሰው ጥሩ ነው። መጥፎም ይሁን በጎም ይሁን ሰውን መውደድ አለብን። ሰው ጥሩ ነው። ተመልሳ መጣች ኪያ፣ ተመልሳ ስሪ፣ ውጪ፣ አንቺ ይህ አይገባሽም። በጣም ብዙ አድናቂ ወዳጅ አለሽ፣ ጠንካራ ነሽ። እንዴት እንደዚህ ትሆኛለሽ? እንዴት እንደዚህ አሽጌ የሚገርምሽ በቀደም ዕለት ልብሱን አመጣሁትኝ። ከእነሱ ጋር ያመጣሁት ልብስ ያው ወንድሜ ሞቶብኝ ሂዶ አልሸጥኩትም አላልኩሽም? እነሱም ብር አልተቀበሉኝም ምናምን ሳልሸጠው በሻንጣ ሙሉ አሁን ቤቱን ስለቅ ወደዚህ ይዤው መጣሁኝ። ከዛ በጣም ተናደደችብኝ። በቃ ይህን ያህል ጊዜ እሱ ሞቷል፣ እሱ እንደዚህ ብሏል፣ አንቺ እንደዚህ እየሆንሽ የምትቆዝሚው ለምንድን ነው ምናምን ብላ በቃ ገፋፍታ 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 መለሰች። ደግሞ ወደ ህይወት መለሰች። ስትመልሰኝ አሁን የሆነ ልብስ ቤት ተቀጠርኩ። አይተሽ ከሆነ
አዎ።
ተቀጠርኩ። ወደ ቢዝነስ ተመለስኩ።
ሳሪቲ ያ ሁላ challenge አልፋ ከራሷ ቢዝነስ፣ የራሷ ቢዝነስ የነበራት ሴትዮ፣ አንዲት ወጣት የራሷን ቢዝነስ ትታ scratch አድርጋ ከነ ብላ መስራቷን ወደደችው ወይ? የራስሽ ቢዝነስ የነበረሽ ሰው ነሽ። የሆነ ነገር ሲያስፈልግሽ ውጥት የምታደርጊው ነገር ነው። ወደ ተቀጣሪነት ስትመለስ ሳሪ ምን አይነት ነገር አጋጠማት? ደሞዝ ተቆጥሮ ሲሰጣት የራሷን ያቋቋመች ሴት ምን አጋጠማት?
ያው እግዚአብሔር ይመስገን አልኩኝ፣ ተቀጠርኩ። I know በጣም እንትን ብሎኝ ነበር። ምክንያቱም ከዛ خلاص የራሴ ነገር ነገ ይኖረኛል፣ ግን መጀመሪያ ወደዚህ መግባት አለብኝ። አንደኛ መውጣት፣ ወደ ማህበረሰብ ወጥቼ ራሴን አስተካክዬ ራሴን ጠብቄ ስራዬን መስራት፣ ግን ነገ ሌላ ደረጃ የራሴን ነገር እንደምደርስ አወቅኩኝ። ምክንያቱም sales ስትሆኚ መልመድ አለብሽ፣ ሬሞ መልመድ አለብሽ፣ ማወቅ አለብሽ። ያንን ነገር እንትን ብዬ ደሞዙን 1800 ቅርብ ስለሆንሽ ብሎ ቀጠረኝ፣ ጀመርኩኝ።
ሳሪዬ በ1800 ብር እየሰራች ደሞዝ እየተቀበለች በ1800 ብር ኢጃዛ ቤት ነበራት። ኢጃዛ ቤቱን እየኖረች ከኢጃዛ ቤት በጣም የምወድልሽ ባህሪሽን አንድ ከልጆችሽ ጋር ነበር የምትኖሪው።
አዎ፣ ከነሱ።
በጣም ወደው ባህሪሽን ከባህሪሽ አንዱ ከልጆቿ ጋር አብራቸው ከምታከራያቸው ልጆች ጋር አንድ ላይ ነበር የምትኖረው። ከዛ በ1800 ብር ስራ ጀመረች። ይሄን የሚያመለክተው የሳሪን ጥንካሬ ነው። የሳሪ
አንዴ ቻርጅ ላምጣ ከይቅርታ።
አላቸው። ይህን የሚያመለክተው የሳሪን ጥንካሬ ነው። እዚህ ጋር እናንተ መማር ያለባችሁ maybe ነገ በጣም ትልቅ business build አድርጋችሁ ቢከስርባችሁ ወርዶ ለመስራት ዝግጁ መሆን ነው ያለባችሁ። ይህንን እንደዚህ አይነት point ኦችን ብዙ ጊዜ እናንተ ወሬውን ስለምትወዱ ምናምን ሊሆን ይችላል። I don't know፣ ግን እኔ እንደዚህ አይነት point main point ኦች ላይ በደንብ እያቋረጥኩ መጠይቃት በደንብ እንዲገባችሁ ወርዳችሁ መስራት፣ ትልቅ ቢዝነስ በጣም ትልልቅ ሱፐር ማርኬት ቢኖራችሁ እንኳን ወርዶ መስራት ምንም እንደማያሳፍር፣ ከእንደገና መቀጠር ምንም እንደማያሳፍር፣ ባለፈው የሰዓዲ ታሪክ ላይ ልክ 7,000 ብር በቀን make የምታደርገው ሴትየው like ተነስታ ሰው ቤት መዳም ቤት ስትገባ like የነበራትን confidence አሁንም ሳሪ ጋር ያየሁትኝ የነበራትን confidence ነው። ሳሪዬ እንቀጥላለን። በደንብ እዚህ ጋር በደንብ በጣም ጠንካራ ሰውን መሆንሽን አውቃለሁ። ይሄ የስራ ሰው መሆንሽን አውቃለሁ። ሳሪቲ አሁን ሰራች፣ እዛ ቤት እየሰራች ከዛ ቤት ደግሞ ወጣች። በሆነ አጋጣሚ ሳሪ ለቀቀች። ከዛ ልብስ ቤት ወጣች እና መልሳ ደግሞ ሌላ ስራ ጀመረች። እንዴት ነበር ያ ስራ የተቀበላት? እንቀጥላለን።
ከዛ እዛ እየሰራው እያለ ያው እንግዲህ የሰው ነገር የሰው ነው፣ ሁልጊዜም የሰው ነው። የራስሽ ነገር እስከሌለሽ ድረስ የሰው ነገር ሲሆን በጣም ከባድ ነው። ግን እውነት ለመናገር ባለውለታዬ ነው። ባለውለታዬ ነው ስልሽ የሰው ልጅ አሁን ባለውለታ ማለት መስጠት ብቻ አይደለም። ከዛ ከነበርኩበት trust ወጥቻለሁ። በቃ ወጥቻለሁ። እንደ እንደነገርኩሽ ልጆቼ ደግሞ እጅግ በጣም ጥሩ መልካሞች ትሁቶች ስለነበሩ፣ አብረውኝ ነው የነበሩ ኢጃዛ ቤት ልጆቼ፣ ከነሱ ጋር ሰላም እየተሰማኝ ሰርቼ እየመጣው በቃ አክብረውኝ አክብሬያቸው ኖር ስለነበረ እንደገና ህይወቴ ወደድኩት፣ ቀጠልኩኝ። ከሱ ቤት ያው ባለማግባባት ከዛ ወጣው። ወጥቼ ወጥቼ አንድ ቀን እንደዋልኩኝ፣ አንድ ቀን እንደዋልኩኝ፣ አንድ ቀን ነው የዋልኩት። በሁለተኛ ቀን ሀዊ ደወለችልኝና ስራ ትፈልጊያለሽ ያለችኝ። በዚህ አጋጣሚ በጣም ነው የማመሰግናት። እግዚአብሔር ይስጣት፣ እግዚአብሔር ያክብራት። አዎ እፈልጋለሁ ስላት የት? ሀበሻ ቤት። ምንድን ነው ሀበሻ? ሀበሻ ቀሚስ መሸጥ እንዴት ነው የሚሸጠው? እንዴት ነው? እኔ አስተምርሻለሁ፣ አሳይሻለሁ አለች። እስኪ እሺ ልየው፣ ግን አላቀውም፣ ግን ልየው አልኳት። እሺ መጥቼ ተነጋገርኩኝ። መጥቼ ስነጋገር ኤርሚ አበሻ ነው። ኤርሚ አበሻ እንግዲህ ከጀመሩ ገና ወርም አልሞላቸው አየሁኝ። እንዴት ነው የሚሰራው ስላት ያለውን ነገር አስረዳችኝ። ደሞዙ ምኑም ያኔ ጥሩ አይደለም፣ ግን እንዲህ ልመላለስ ነው ከሻርጃ ምናምን ታውቂያለሽ ያ ነገር ምናምን ስለነበረ አይ በዚህ በዚህ አስረዳችኝ። ቢዝነሱ እሷ በደንብ ስለምታውቀው አትራፊነቴን፣ ኮሚሽኑን ምናምን ሁሉን አስረዳችኝ። ካስረዳችኝ በኋላ እሺ ብዬ እሷ ጋር ተመላልሼ ከመጣሁ በኋላ ማታ ደግሞ ሪም ጎልድ ደወለች። ሪም ጎልድ ደወለች እና እኔ ድሪያ እሸጣለሁኝ፣ እዚህ ድሪያ ላይ አንቺ ትሰሪልኛለሽ ስትለኝ በጣም ደስተኛ ነኝ፣ ግን ኤርሚ አበሻ ተነጋግሬያለሁኝ ስላት ጠይቂው እሱ ጥበብ ነው እኔ ደግሞ ድሪያ ነው አለች። ግድ ነው። ስለዚህ ለመነሳት ከዛ ቤት የወጣሁት በምክንያት ነው። እግዚአብሔር ሁልጊዜም መልስ አለው። እግዚአብሔር ሁልጊዜም ትክክል ነው። ከሱ ቤት የወጣሁት እኔ አጓድዬበት ሳይሆን እሱ አጓድሎብኝ ነው የወጣሁት። ምክንያቱም እሱ ያደረገው ነገር ስህተት ነበረ። ግን ስራ አጣሁ ብዬ ሳልቸገር ከአንድ አይሉ ሁለት ስራ አጋጠመኝ። በጣም አመሰግናለሁ እግዚአብሔር፣ አንተ በጣም ትክክለኛ ፈጣሪ ነህ፣ ታያለህ፣ ትሰማለህ አልኩና አመሰገንኩና ከሪምም ጋር ከኤርሚ አበሻም ጋር deal አደረግኩ። ስለዚህ መስራት አለብኝ፣ መለወጥ አለብኝ፣ ያሳለፍኳቸውን ነገሮች እንደገና update ማድረግ አለብኝ ብዬ ሪም ጋርም ኤርሚ አበሻም ስራዬን ቀጠልኩ። እንዳየሽው ጎበዝ ነኝ፣ ታታሪ ነኝ፣ ምንም ነገር አይበግረኝም። ስራ ከሆነ ስራ ነው፣ ቀልድ ከሆነ ቀልድ ነው፣ ጨዋታ ከሆነ ጨዋታ ነው። አንቺም ጋር አይተሻል። ለረዥም ጊዜ ሰርቻለሁ።
በጣም ሳሪ ጠንካራ ናት፣ ሰራተኛ ናት ያልኩትን እማረሳው ነገር እኛ ዞረን ስንመጣ 3 ሰዓት ላይ ሳተኝ ትጠብቂኝ ነበረ። በጣም ይሄ ለስራ ያለሽን ሞራል በደንብ ሁሉም ሰው የአንቺ ሞራል እንዲጋባበት ፈልጋለሁ። ሳሪ እዚህ ሳመጣሽ አንቺን እዚህ ጋር ሳስቀምጥሽ አንቺ ጋር ያለው የስራ ሞራል ሌሎቹ ላይ እንዲጋባ ስለምፈልግ ነው። ሀበዬ ከአንቺ ጋር መስራት ስጀምር በጣም ነው የማስታውሰው። ማስታወቂያ ስትሰሪልን እኔ ስሸጥ፣ ማስታወቂያ ስትሰሪልን እኛ ስንሸጥ፣ እኔና ኢክራም በደንብ የስራ ሞራልሽን ለሰው ታጋቢያለሽ። ጥሩ ነው፣ ስሩ፣ አምጡ፣ ሌላም color አምጡ፣ አምጡና ቪዲዮ ልስራ፣ color ልስራ። የስራ ሞራል አለሽ፣ በደንብ የስራ ሞራሉ አለሽ። ስራ በደንብ ይሄ የስራ እንትንሽ ሌላ ሰው ላይ ይጋባል። አምጡና color ቪዲዮ ልስራ ትለናለች፣ እኛም ይዘን እንሄዳለን። በጣም ለስራ ያለሽን ነገር እወደዋለሁ። ሳሪቲ እንደዚህ እንደዚህ ብላ እንግዲህ ኤርሚ አበሻ አሁን ከገባች ስንት ጊዜ ሆናት? አንድ አመት ሆናት አይደለ?
ጨረሱ። 2 ዓመት።
2 ዓመት ሆናት። በ2 ዓመት ውስጥ ግን ሳሪን ከፍ ብላ አየኋትኝ። ከፍ ብላ በምን በአንድ step ከፍ ብላ የራሷን ሱቅ ከፍታ በጣም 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 በምርጥ ሁኔታ አገኘኋት። ሳሪቲ ይሄ የነበሩብሽን challenge ኦች ከእርዳታ ጋር ተያይዞ ከብዙ ነገር የሚመጣብሽን challenge እንዴት አለፍሽው? እና አሁን አልሐምዱሊላህ የሆነ role model የሆነ ሰው ብዙ ሰዎችን ስጠይቂያቸው ወይ እንደ ሳሪቲ አበሻ ቀሚስ መሸጥ ባልትና መክፈት የሚሉ ብዙ እህቶችን አፍርተሻል። እነዛ የነበሩብሽን challenge ኦች አልፈሽ እንዴት ለዚህ በቃሽ? ይሄንን የስራ ሞራልሽን ደግሞ እንዴት ለሌሎቹ ትገልጭላቸዋለሽ? እንዴት ታጋቢባቸዋለሽ?
ያው ራስሽን ሳትወጂ ሰው ልትወጂ አትችይም። ስለዚህ ራሴን explain ሳረግ መጥፎ ሴት አይደለሁም። እንደሌላው አንድ ቤት ወጥቼ አንድ ቤት አይደለም። አንቺም ጋር እንግዲህ ወደ አንድ ዓመት አካባቢ 9 ወር ምናምን አብረን ሰርተናል። ሰራው የራሴን ህይወት አሁን ምን እንደሆነ ታውቂያለሽ ሪሞ፣ የራሴን ነገር ለመስራት ሰው ያስፈልገኛል ብዬ አሰብኩኝ። ሰው ከዛም ነገር፣ ከዛ ጭንቀት፣ ከዛ ነገር በወጣ እንደነገሮች ልስራ፣ ልውጣ፣ ልግባ፣ ልሳቅ፣ ልጫወት እንጂ ውስጤ ብዙም ጤነኛ አይደለም። ስብራቱ አለ፣ ህመሙ አለ። ስለዚህ የራሴን ነገር ለመስራት ሰው ያስፈልገኛል። በቃ የራሴ የምለው ሰው ያስፈልገኛል፣ ህይወት ያስፈልገኛል፣ ትዳር ያስፈልገኛል አልኩኝ። በዚህ አጋጣሚ እንግዲህ ሁሌም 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 እኛ አባቶቻችን እንደመከሩን እንዳስተማሩን እጅግ በጣም እኛ እንድንለወጥ የሚያደርጉ በቤተ ክርስቲያን ዙሪያ ያሉ አባቶች አሉ። እንግዲህ ቀሲስ ደረጀ ከማነሳቸው ከማከብራቸው ለእኔ አንዱም ለዚህ ለደረስኩበት ህይወት ትልቅ ናቸው የምላቸው እሳቸው ናቸው። በተደጋጋሚ ምክር ይሰጡኝ ነበረ። ማግባት አለብሽ፣ መውለድ አለብሽ፣ ህይወት መኖር አለበት፣ ትዳር የራስሽን ነገር መያዝ አለብሽ፣ እስከ መቼ ነው ሰው ቤት ተቀጥረሽ እያሉ ሲወተውቱኝም ስለነበረ ይህንን ነገር deal አደረግኩ። እንዳየሽው እግዚአብሔር ይመስገን። የሰው ልጅ እህል ውሃው ሲፈቅድ፣ እግዚአብሔር ሲፈቅድ፣ በቃ ፈጣሪ የጻፈለት ስለሚሆን አገባሁ። ኤርሚ አበሻውንም እንደቀጠልኩ ነው፣ እየሰራሁ ነው። ከአንቺ ጋር ያው በነበረው ነገር አንቺም ወደዚህኛው ስትመጪ ከዛ ስራው ተቋረጠ። የኤርሚ ሀበሻ ቢዝነስ ተጧጧፈ። ጎበዝ ሆንኩኝ፣ ጠንካራ ሆንኩኝ። ተነስቼ ከሻርጃ መጥቼ አጅማን ሰርቼ ማታ ገባለሁ። ልንገርሽ፣ ልጆቼ በጣም ጥሩ በጣም ትሁት ልጆች ስለነበሩ ቤት ስገባ ቡና አፍልተው ወጥ ሰርተው ምን ብለው ይጠብቁኛል። እሁድ ብቻ ነበር ረፍቴ፣ ማህበራዊ ኑሮ የምኖረው እሁድ። ከዛ ውጭ ግን ስራዬ ስራዬ ነው። Time to time። እኔ በስራ ቀልድ አላውቅም። በቃ ቢዝነስ ነው። የማገኘውን ነገር ለሆነ ነገር save አደርጋለሁ። ከዛ ውጭ አንዱ ቤት ወጥቼ አንዱ ቤት፣ ከአንዱ ቤት ገብቼ አንዱ ቤት አላውቅም። በቃ ከኤርሚ ጋር ስነጋገር እኔ ስራና ስራ ብቻ ነው። ከዛ አልፎ ተርፎ ደግሞ ቤተሰብ እየሆንን ስንመጣ ቢዝነስ ምን እንደሆነ አወቅኩኝ፣ ተማርኩኝ። የራስ ነገር ምን እንደሆነ ሳቅ ሳገባ ጎበዝ ባል ነው፣ ጥሩ ባል ነው። እኔም ጎበዝ ነኝ፣ በጣም ጎበዝ ነኝ፣ ስራ ወዳለሁ። ስለዚህ የራሳችንን መስራት አለብን ብለን ደግሞ ፕላን አደረግን፣ አወጣን፣ አወረድን። ታውቂያለሽ። በዚህ አጋጣሚ እንግዲህ ብዙ ነገሮችን ከአንቺ ጋር እናወራለን። ስለዚህ ፕላን ሳደርግ ደግሞ እግዚአብሔር መልካም ነው። እግዚአብሔር ሁል ጊዜም የልብን ያያል። የሰው ልጅ የዘራውን ያጭዳል። ስለዚህ እግዚአብሔር የዘራሁትን አሳጨደኝና ጥሩ ባል፣ መልካም ባል፣ ጥሩ ህይወት፣ መልካም ህይወት ሰጠኝና ምን አደረግኩኝ? የራሴን ነገር ልስራ ብዬ ወደዚህ መጣሁ። አሁን ደግሞ እንግዲህ
ሳርዬ በጣም ስኬታማ እንደምትሆኝ በጣም በጣም እርግጠኛ ነኝ፣ ሙሉ ለሙሉ 100%። ለምን ታታሪ ነሽ። ታታሪ ስለሆንሽ ይሄ የራስሽ ቢዝነስ ራሱ በጣም ብዙ branch ኦችን እንደምትከፍቺ ሙሉ 100% እኔ በጣም ነው የምነግርሽ። በስራ ላይ ያለሽን እምነት ስለማውቀው 100% ብዙ branch ኦች ይኖርሻል፣ ብዙ ሱቅ ትከፍቻለሽ፣ ብዙ ይሄንን ቢዝነስ በባልትና ዙሪያ በጣም የራስሽን ስም እንደምትተኪ ሙሉ ለሙሉ እምነቴ ነው። በዚህ አጋጣሚ ሳሪቲ ከመልካም ስራዎች ብዙ መልካም ስራዎች ላይ እንደዚህ በንግድ ብቻ ሳይሆን ብዙ መልካም ሰዎችን አንስተሻል፣ ብዙ የታመሙ ሰዎችን አንስተሻል። በጣም ከአረብ ሀገር proud ሆኜ ከምናገርባቸው ሰዎች ዋናና ቀደሙ አንቺ ነሽ። አረብ ሀገር የሚባለውን ነገር አረብ ሀገር ተሰርቶ የት ደረጃ እንደሚደረስ ከምመሰክርባቸው ሰዎች እንደው በዘለላ ጥሪ ብባል ሳሪ ናት ብዬ ነው የምናገረው። ስላካፈልሽን፣ ይሄ የመጣሽበትን ውጣ ውረድ ስላካፈልሽን በጣም ደስ ብሎኛል ሳሪቴ። ከምን ላይ ተነስተሽ ምን ላይ እንደደረሽ I know እኔ ከዚህ በፊትም ስታወሪ ሰምቻለሁ። ዋነኛ የግል ህይወትና ያካትትን ብያቸዋለሁ። አምስት ሰው አሁን አምስት ጥያቄ ከ commentator ኦች እጠይቅልሻለሁ። ስለ ትዳር ስለ ባል ምናምን አይደለም ወጉ። ሳሪቲ በቤቷ እንደዚህ አይነት ነገር ታወጋቸዋለች። እንደው የራሳችሁን ጥያቄ ከ personal ህይወቷ ከ private ህይወቷ ውጭ መጠየቅ ትችላላችሁ። አምስት ጥያቄ ተፈቅዶላችኋል። ቤቱ የሚጠይቀውን ጨርሷል። አምስት ለእናንተ እድሉን ሰጥቻለሁ። እያነበብካሁን ሳሪቲን እጠይቃለሁ። በጣም ወላሂ proud ከመሆንባቸው ሰዎች ውስጥ አንዷ አንቺ ነሽ ሳሪቲ። ለፍተሽ ደክመሽ ያመጣሽው ብር ስለሆነ በጣም ትልቅ ቦታ ትደርሻለሽ። በጣም በጣም ትልቅ ቦታ እንደምትደርሺ በጣም እርግጠኛ ነኝ። የቤቱ ሁሌ የኖርኩት ብር ካስት ማስታወቂያ በይው የጠየቀሽን ጥያቄ ጠይቅሻለሁ። የመጀመሪያ ሳሪቲ፣ ዛሬ ትንሿን ሳራ ብታገኛት ከዛሬው ተሞክሮች ምን ትመክሪያታለሽ? በፊት የነበረችውን ሳሪ ብታገኛት ዛሬ ካለችው ሳሪ ምን ትመክሪያታለሽ? ይሄ ከቢ ነው ይሄ ጥያቄ። ይሄን ከጥያቄ ከመለስሽ በኋላ ሌላ ጥያቄ ጠይቅሻለሁ።
በቃ ጎበዝ ነሽ፣ ጠንካራ ነሽ። ትናንት የሚያሳለፍሽውም ጎበዝ ነው፣ ጎበዝ ነሽ። አሁን የሚያሳለፍሽው ጎበዝ ነሽ። ከዚህ በላይ ደግሞ ጠንክሪ፣ ትንሿን ሆነሽ መቅረት የለብሽም ብዬ ራሴን ነው የምመክረው ራሴ።
ግን ሳሪቲ የታዘብኩት ነገር ሰዎች private ህይወት ነው መጠየቅ የሚፈልጉት። እኔ የሚጠቅማቸውን ነገር ቢጠይቁ ደስ ይለኛል። የመውለድ እቅድ መቼ አላት፣ መቼ ነው መቼ ነው፣ ስለ ባልሽ ስለ አንቺ ነው። ግን እኔ ስለ ቢዝነስሽ እንዲጠይቁሽ ነበር የፈለጉት። መነሻ በምን ተነሳሽ፣ እንዴት ነሽ ምናምን የሚለውን ይሄ ለውጥሽን ያንቺን ለውጥ እንዲጋባባቸው ነበር የፈለግኩት። ግን አላማቸው ስለ ባል ነው የሚጠይቁት። ማሪ private ህይወት፣ private ህይወት፣ private ህይወት ነው።
ባሌ ምን እንትን አለው? ድብቅ ነገር የለም። ባልሽን የት አገኘሽው ምናምን የሚባል።
ሳሪቲ እቺ በጣም ተከታታይ ናት። ቃል ሞላ ትባላለች። በጣም ብዙ ሰው የምታበረታታ ሰው ናት። ከሌላው ስራ በተለየ ለምን ባልትናን መረጥሽው? በጣም ወሳኝ ጥያቄ።
ምርጥ ጥያቄ፣ ትክክል። ምርጥ ጥያቄ። አሁን እንደምታየው አብዛኛው ሰው ምግብ በራሱ ሰርቶ መብላት ጀምሯል። ማዳም ቤትም ይሁን ውጭም ይሁን ብዙ ቦታ። ስለዚህ እጅግ በጣም ጥሩ ነገር ካቀረብሽ፣ አቀራረብሽ መልካም ከሆነ ትክክለኛ ስራ ባልትና ነው። ምክንያቱም ኢትዮጵያኖች በያለንበት እየሰፋን እየበዛን እየመጣን ሰዎች ሁነን ግን አመጋገባችን especially የኢትዮጵያን ነገር እየሆነ ስለመጣ በቃ ትክክለኛ አይምሮዬ ላይ ያለ ስራ ነው። በዛ ላይ ቤተሰቦቼ ይህንን ባልትና ለማዘጋጀት ብቁ ናቸው። በቃ አስቤዋለሁ። ለምሳሌ አሁን እኔ ሪሞ ሜካፕ ምናምን ምናምን ፈልጌ ነበር፣ ግን እኔ መቀባት አልችልም። መጀመሪያ የሚጀምረው ከራስ ነው። ገባሽ? ካልተቀባው ካልተለቀቀለኩ እንዴት ላሳያቸው እችላለሁ?
በጣም ትላንትና ይህን ጥያቄ ተጠይቄ ነበረ። የሰው ልጅ መስራት ያለበት ስኬታማ እንዲሆን ስኬታማ እንድንሆን ምን ትመክሪናለሽ ሲሉኝ የምትወዱትን ስራ መስራት ብዬ መልሼ ነበረ። Thank you ሳርዬ በደንብ ስለመለሽው። የምትወዱትን ስራ ማለት የሰው ልጅ የሚወደው ስራ ከሆነ ተስፋ አይቆርጥበትም። አሁን ሳሪ when you start, when beginning በርበሬ 5 ኪሎ እና 5 5 ኪሎ አምጥተሽ ጀምረሻል። አየሽ አይደለ? የምትወጂው ስራ ስለሆነ ዛሬ ደግሞ በብዙ በካፒታል ደረጃ ያንን ስራ ሰራሽ ማለት ነው። የሆነ ስራ ስንጀምር መውደድ አለብን።
መውደድ።
ለዛ ስራ ታማኝ መሆን አለብን። ገባሽ? አሁን ደግሞ ሮቢ የምትባለች how is to work in two places አይጋጭ ሁለት ስራ በአንድ ቦታ አይጋጭብሽም ወይ?
ጥሩ ምርጥ ጥያቄ ጎበዝ። ባልሽ ቀብጥሬሽ እሱ በእኔ ቤት ይመለሳል ከልጅ ባልሽ ምናምን። በጣም ጥሩ። አየሽ ሪም፣ መስራት ስኬታማ ለመሆን ዋጋ ትከፍላለሽ። በነገራችን ላይ በጣም ብዙ ልጆች አሉ ሶስት part time አራት part time የሚሰሩ ታውቂያለሽ? አራት part time ኢትዮጵያ ላይ ልንገርሽ፣ በመስራት ያገኘሽው ብርና በመስረቅ በመዝረፍ በማወናበድ በጣም ይለያያል። በጣም በመስራት ዋጋ ከፍለሽ ያገኘሽው ብር እስከ መጨረሻው ከአንቺ ጋር ነው። ሰላም አለው። ነገ እየቀጠልሽ እየቀጠልሽ ትሄጃለሽ። ስለዚህ እኔ በመስራት ስለማምን አንደኛ የምሰራው ስራ ይህንን ኤርሚ አበሻ በጣም ነው የምወደው፣ በጣም ምክንያቱም ስራው በቃ ለእኔ ተገቢ ነው፣ ተመጣጣኝ ነው። የምሸጠው የአበሻ ቀሚስ ሰውን የማይጎዳ ሰውን በመጥፎ መንገድ እንትን የማያሳዝን ግን real ሀበሻ ቀሚስ ነው። ባህል ነው። ባህል በቃ ባህላችንን ነው እያንጸባረኩ ያለሁት። በይ እዛ ጋር ደግሞ ባልትና የከፈትኩት አሁንም ባህል ነው፣ ባህል ነው፣ የምወደው ነገር ነው። ያንን የሚያዘጋጀው ቤተሰቤ ነው። አምነዋለሁ። ቤተሰቤ ሙያውን፣ ስራውን፣ ሁሉን ነገር አምነዋለሁ። በይ እዚህ የምሰራበት ስራ ኤርሚ ነው። በደንብ አውቀዋለሁ። ተጠያቂነቱን ባህሉን እንደማያበላሽ ስለማውቀው ሁለቱንም በአንድ የማስኬደው ምክንያት ለምን እንደሆነ ታውቂያለሽ? ምንም እዛም ሆነ እዚህ የምሰራቸው ስራ አንድ አይነት ባህል ናቸው። ኢትዮጵያዊነትን የተላበሱ ናቸው። ስለዚህ እኔ ደግሞ መስራት እፈልጋለሁ፣ መለወጥ እፈልጋለሁ። ከዚህ በላይ ማደግ ስለምፈልግ ተቀምጬ የማሳልፈውን time ኤ እሰራበታለሁ። ለዚህም ነው ፈልጌ ከጎኑ ኤርሚ አበሻ የመጣሁት ከጎኑ።
በጣም ደስ ይላል ሳርዬ፣ በጣም ሳሪቲ ቢንትናስ ትባላለች እቺ ልጅ የጠየቀችሽ። አሁን ሁለት ሰዎች ናቸው። አንዷ ከጀርመን ናት፣ አንዷ ከአሜሪካ ናት። እችኛዋን ደግሞ አላውቃትም። ሶስት ተደጋጋሚ ጥያቄ ስለሆነ የሳሪ role model ሴት ማነች? Role model ሽ ማነች? እከል የምትያት ሰው እንደው በስራ በ business role model ኤ እችን ሴት አይቼ መነሳሳትን ፈጥራልኛለች ብለሽ የምትገምችው ሰው?
ለስራ?
Role model ሽ።
ለመስራት።
Role model ያደርጋል።
ወደፊትም ለመስራት፣ ወደፊት ራሱ እንደሷ ብሆን፣ እንደሷ ብሰራ፣ በጣም ጎበዝ ናት ብዬ ማምናት ሴት ማን እንደሆነ ታውቂያለሽ? ሳራ ላበሻ ነው። በቃ ጎበዝ ናት።
Amazing.
ማርያም በጣም ጎበዝ ናት። ጎበዝ ናት ስልሽ ታበረታታኛለች ሪም።
በጣም።
ታበረታታኝ ማለት በቃ አሁን እንደዚህ ባልትና እንድከፍት፣ የራሴን ነገር እንድሰራ፣ እንጀራ ከዛ ድረስ ሂዱ ስጧት እያለች ቁብ ማለት ያ ማለት በመስጠት ሳይሆን እሷ ደረጃ ላይ እንደምደርስ ነው እየነገረች ጆሮዬ ላይ ያለችው።
አዎ፣ of course.
ስለዚህ በቃ እሷን
By the way እኔ ደግሞ ከእሷ ምን እንደተማርኩ ታውቂያለሽ? አሁን እሷ ባለሀብት ናት። ቀጥራ ቤቷ ቁጭ ብላ ማሰራት ትችላለች። Even ወርዳ የሆነ ጊዜ ስሄድ ቤቷ ወርዳ ከሰራተኞቿ እኩል ቤት እየጠረገች ነው የምታገኛት።
አይተሻታል የሆነ ቀን።
በጣም የምወደው ስብዕናዋን። ሁለተኛ ደግሞ ካሊጂ ታይምስ ላይ ገብታችሁ ሳራ አልሀበሻን ሙሉ history ዋን ማየት ትችላላችሁ። When she beginning first ካሊጂ ታይምስ ላይ ያለላችሁ ሙሉ የህይወት ታሪኳን ገብታችሁ ማንበብ ትችላላችሁ። በ2000 ስንት በቢዝነሷን በምን እንደጀመረች ምናምን ገብታችሁ ስታዩት በጣም ትገረማላችሁ። So ሳሪቲ በጣም ጎበዝ ነሽ። Role model ሽን እንደውም አውቀሻል። ሳሪቲ ይህንን ጥያቄ ናኒ የምትባል ልጅ ነው የጠየቀችሽ። ዱባይ ሱቅ ለመክፈት ገንዘብ ወጪ ምን ያስፈልጋል? ከገንዘብ ውጪ ምን ያስፈልጋል? ከብር ከገንዘብ ውጪ።
ሰላማዊ ሰው መሆን።
Yes.
ሰላማዊ ሰው፣ በቃ የስራ ሰው መሆን። ይቺ ሀገር ሪም ሰላም አላት። የሰው ልጅ ደግሞ ሊኖር የሚገባው ሰላም ቦታና ሰላም ብቻ ነው። ከብር ብር ቢኖርሽ፣ ሀብት ቢኖርሽ፣ የፈለገ ነገር ቢኖርሽ ሰላም የሌለሽ ሰው ከሆንሽ ምንም ልታገኝ አትችይም። ስለዚህ ሰላማዊ ሰው፣ በቃ ሰላማዊ ሰው።
አንዳንድ ጥያቄዎች ተደጋጋሚ ናቸው። ስለዚህ አልፋቸዋለሁ። ግን ያው ብዙ ወዳጅ ስላለሽ ሳርዬ ጥያቄ ብናበዛብሽ አይከፋሽም። ብዙ ወዳጅ ብዙ ስለሆንሽ ብዙ ጥያቄ ነው የሚጠየቁት። ብዙዎቹ ደግሞ ስሜቴን የገዙትን እጠይቅሻለሁ። Private ጥያቄ አልጠይቅም ብዬ መልሻለሁ። ሳሪቲ ይህንን ነገር በጣም የጠየቀች ልጅ interested ሆኜባት ነው የምጠይቅሽ። ሳሪትዬ አሁን ላይ ለመነሳት ለአዲሶቹ ምን ትመክሪያለሽ? እቅድ ላይ ነኝ ቢዝነስ ለመጀመር ማለት ነው። ለእነሱ ምን ትመክሪያለሽ?
ጎበዞች እንዲሰሩ፣ እንዲለወጡ፣ እንዲበረቱ፣ ከሰው ቤት ስራ ሁሌም እንዲወጡ፣ እኔ በራሴ የማበረታታው እንዲወጡ፣ ሲወጡ ግን ግተት ጓደኛ ይሄ ሳያበዙ እንዲሰሩ፣ በቃ እንዲሰሩ። ሪም አንቺ አይምሮሽ plan ሽ plan ነው፣ በቃ ፕላን ነው፣ ፕላን ነው። ሪም gold ወርቅ ስለሸጠች ሳራ ይሸጥላታል ማለት አይደለም። Never፣ ስህተት ነው። Hobby ሽን ማወቅ አለብሽ። ስትሰሪ ደግሞ መስራትን ማወቅ አለባቸው። ሁሌ የማዳም ቤት ስራ፣ ሁሌ የሰው ቤት ስራ ላበሻ ብቻ እንደተፈጠረ አርገው የሚቀመጡ ብዙዎች ናቸው። መስራት፣ መለወጥ። ስሚ፣ አንቺ የርዝቅሽን ነው፣ እኔ የርዝቄን ነው፣ somebody የርዝቁን ነው፣ የሲሳዩን ነው። ይቺ ሀገር በጣም ሰፊ ናት። እየሰፋን የምንሄድባት ሀገር ስለሆነች እንዲሰሩ፣ እንዲለወጡ፣ እንዲጎብዙ፣ ግተት እንዳያበዙ፣ ጓደኛ እንዳያበዙ፣ ጓደኛ እንዳያበዙ። ሪም እንደዚህ አይነት ስራ ስትሰሪ በ confidence ጎብዘሽ ጠንክረሽ የሆነ ሰው ጋር ብቻ deal ማድረግ አለብሽ።
ያለበለዛ እውነቴን ነው የምልሽ ውድቀትሽ አያምርም። ብር ብትይዥ ራሱ ትርጉም የለውም። ስለዚህ መስራትም አለባቸው። በቃ እኔ እንዲሰሩ ነው የምመክረው።
ሳርዬ፣ ይሄንንም የሆነች አንድ ከጀርመን ጓደኛዬም ጠይቃሻለች። ይህንንም ሌላም ደግሞ እዚህ አረብ ሀገር ተደጋጋሚ ከሌላም ሀገር ተደጋጋሚ ጥያቄ ነው። ሳሪቲ፣ ላንቺ ስኬት ማለት ምንድን ነው? ስኬትሽ ምንድን ነው? ስኬት ማማዬ ላይ ደረስኩ ብለሽ የምታስቢው መቼ ነው ብለው ጠይቀውሻል።
እኔ አሁንም ስኬተኛ ነኝ፣ ስኬታማ ነኝ። ምንም የጎደለኝ ነገር የለም። ስኬት ማለት ለእኔ ሪም ሰላማዊ ህይወት መኖር፣ ጤና ማግኘት፣ በቃ ጥያቄ ጠይቄ ካገኘው እኔ ስኬታማ ነኝ። ምንም የጎደለኝ የለም። እኔ አሁን በቃ successful ነኝ። ቅድሚያ ጤና አለኝ፣ እግዚአብሔር ይመስገን። ቀጥሎ ደግሞ በጠየቅኩ ልክ እግዚአብሔር ሰጥቶኛል፣ ስኬታማ ነኝ። ሌላ ሰውን አለማየት፣ ከሌላ ሰው ጋር አለመወዳደር። ካልተወዳደርሽ አንቺ ባለሽ ነገር ሙሉ ነሽ፣ ስኬታማ ነሽ። በቃ።
ሳርዬ፣ በጣም ደስ የሚል መልስ ስለመለስሽልን እናመሰግናለን። ሁሌም ይሄ የኔ የህይወት መርሄ ናቸው ብዬ ከማስባቸው ነገሮች ውስጥ እየመለስሽልኝ ነው በደንብ ማለት ነው። አንድ ሰው ራሱን ከማንም ጋር የማይወዳደር ከሆነ ደስተኛ ነው። ትዳሩን፣ ቤቱን ከማንም ጋር የማያወዳደር ከሆነ በራሱ ያ ሰው ደስተኛ ነው ማለት ነው። በህይወቱ ደስተኛ ነው። In future ሳርዬ ምን ታስባለች? ወደፊት ምን ታስባለች?
አስባለሁ ወደፊት በጣም ትልቅ ነገር። ባንዲራ እንዲህ ነው የሚታየው። አሁን አንቺ ባንዲራ እንዲህ ነው የምታየው፣ እንደዚህ ቀና ብለሽ እንደዛ አይነት እንድታይ ገና ብዙ ነገር አስባለሁ። እንደዚህ እየተውለበለብኩኝ በመልካምነት፣ በጥሩነት፣ በስራ እንደዚህ እንድታይ ገና አስባለሁ። ገና።
በጣም እናመሰግነው ሳሪሻ። እንደው በጣም ለብዙ ሴት ትምህርት የምትሆኝ ሰው ነሽ። ብዙ ሰው role model ሊያረግሽ የምትገቢ ሴት ነሽ። ጀግና ከምላቸው ሴቶች ውስጥ አንዱ ነሽ። በጣም ብዙ ጥያቄ አለ። በጣም ብዙ ነው የሚጠይቁትኝ፣ ግን የግል ህይወትሽን የሚነካ ነገር ስለሆነ ብዙዎቹን አልፌያቸው ያው ከአንቺ አብዛኞቹ ሳስበው የአንቺ ደስታ ይጋባባቸውና ያንን ደስታቸውን ነው የሚያንጸባርቁት ብዬ አስባለሁ። ወዳጀ ብዙ ነሽ ብዬ አስባለሁ። ሳርዬ፣ በጣም ብዙ ወዳጆች አሉሽ፣ ብዙ ተቆርቋሪዎች አሉሽ። ግን እነዚህን ጥያቄዎች አብዛኞቹን እንለፋቸውና ወደ መጠናቀቂያው ላይ ሳሪ በህይወቷ በጣም amazing የተደሰተችበት ቀን፣ በጣም የተደሰተችበትን ቀን የሚለውን ጥያቄ ጠይቂያት በዚሁ ዘጋዋለሁ ፕሮግራሙ።
የተደሰትኩበት ቀን ብዙ ነው።
እንደው አንዱን ጥቀሺ ብትባይ እንደው ይሄኛው ይሄ ነገሩ በጣም አስደስቶኛል የምትይው ቀን የትኛው ነው?
ለልጄ በቃ እንዴት ልበልሽ፣ እንዴት ነው አሁን ልጄ ከዛ ነገር ወጥታ፣ ከትንሽነቷ ወጥታ አድጋ ተረድታኝ በቃ አሁን እሷን የማወራበት ቀን ሁሉ ያስደስተኛል። ሁሌ ሁሌ በቃ ሁሌ ለልጄ ማድረግ የቻልኩበት ቀን ልበልሽ፣ በቃ ለልጄ ከነበርኩበት ህይወት፣ ኢትዮጵያ ካለሁበት ህይወት ወጥቼ ፍላጎቷን ያሟላሁበት ቀን እስካሁን ድረስ እደሰትበታለሁ።
ሳርዬ፣ በጣም አመሰግናለሁ ይሄን መልስ ስለመለስሽልኝ። በጣም ማለት ብዙ እናቶች በእናት ደረጃ ራሱ role model መባል የምትችይ ሰው ነሽ። ብዙ ሰዎች ባልሽን ያገባሽበት ቀን፣ ባልሽን ያገባሽበት ቀን ብለው ይጽፋሉ። ግን ይህን ጥያቄ ስለመለሽልኝ በጣም አመሰግናለሁ። እኔ አላማዬና ግቤ ሳሪቲ የእውነት ነው የምልሽ እዚህ ቲክቶክ መንደር ላይ ባል የሚለው ወሬ ተረስቶ ባል ወንድ ወንድ ከማሯሯጥ ወጥተን ስለ ራሳችን ቢዝነስ፣ ስለ ራሳችን የተሻለ ህይወት፣ የሚሰሩ ሰዎችን ስለማበረታታት የምናወራበት ቀን በጣም እናፍቃለሁ። በጣም እናፍቃለሁ ሳሪቲ። የሚሰሩ ሰዎችን የምናበረታታበት፣ የሚሰሩ ሰዎችን የምናመሰግንበት፣ እንደዚህ የምንወቅስበትን ምናምን አጥፍተን እንደው ሁላችንም አሁን ስንመጣች የአረብ ሀገር ሴት ምናምን መባላችንን ትተን ሁላችንም አንድ ላይ አድገን የአረብ ሀገር business woman ኦች እንድንባል እፈልጋለሁ። ብዙ ሳሪቲ፣ አንቺ በዘርፍሽ በጣም ብዙ ቢዝነስ፣ በአንቺ ባህሪ፣ በአንቺ role model ነት ብዙ የ business woman ኦችን እንደምታፈሪ አምናለሁ። በጣም ብዙ ሴቶች አንቺን ተከትለው እንደሚወጡ አምናለሁ። ብዙዎቻችሁን ይዘን እንደምንወጣ አምናለሁ። ከዚህ በኋላ ያለው ቲክቶክ ላይ መተን ሌባ ሌባ ከመባባል፣ ቲክቶክ ላይ መተን የሰው ባል ቀማሽ፣ የሰው እንደዚህ እንደዚህ ሆንሽ፣ እንደዚህ ሆንሽ፣ እንደዚህ ሆንሽ ከመባባል ወተን ራሳችን ማንነታችን ላይ እንድንሰራ እመኛለሁ። ሳርዬ፣ እንግዳዬ ስለነበርሽ በጣም አመሰግናለሁ። አክብረሽን ስለመጣሽ። ምትጨምሪው የምታመሰግኚው ሰው ካለሽ መድረኩን ሰጥቼሻለሁ ውዴ።
ይቅርታ እንግዲህ ሰው እየጠበቀኝ ነው። የአንቺ ፕሮግራም ስለሆነ እኔ የቆየሁት ነግሬሽ ነበረ። በመጀመሪያ እግዚአብሔርን በጣም አመሰግናለሁ። የሰው ልጅ የራሱ የሆነ ክህሎት አለው። የሰጠኝን ክህሎት፣ የሰጠኝን ጸጋ፣ የመወደድ ጸጋ፣ የመፈቀር ጸጋ፣ በሰዎች ዘንድ የመከበርን ጸጋ የሰጠኝን እግዚአብሔር አምላክ በጣም አመሰግነዋለሁ። ሁል ጊዜም ክብርና ምስጋና ለሱ ይድረሰው። እዚህ ላደረሰኝም አመሰግናለሁ። በመቀጠል እንግዲህ ወደ ሰው ነው የሚሄደው። የመጀመሪያ የማመሰግነው ምስጋና ታሜ፣ በጣም ነው የማመሰግነው። በጣም ነው የምወድህ፣ በጣም ነው የማከብርህ። Push እያደረግክ ብዙ ነገሮችን ከኔ ጋር ሁነህ ላደረግክልኝ ወንድሜ በጣም አመሰግናለሁኝ። ኪዩ እህቴ፣ ሀዩ፣ ኢክሩ፣ በዙሪያዬ ያላችሁ አዲ፣ ሁላችሁም እህቶቼ፣ ጓደኞቼ፣ በቃ የህይወቴ መሰረት የሆናችሁ፣ የኔ ሳቅ የኔ ደስታ እንትን የሚላችሁ ጓደኞችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የበለጠ ግን ልንገርሽ፣ የበለጠ ህዝብን አመሰግናለሁ። ህዝብ፣ የቲክቶክ ህዝብ፣ የቲክቶክ ህዝብ ሀብት ንብረት ልንገርሽ፣ እውቅናን፣ መስራትን፣ ማትረፍን፣ ማግኘትን፣ መወደድን እግዚአብሔር ከሰጠኝ ጸጋ በላይ ህዝብ አክብሮኝ እንደዚህ ላደረገልኝ የቲክቶክን ህዝብ በጣም ነው የማመሰግነው። በጣም ነው የምወዳቸው። በጣም ነው። ይህን ያልኩበት ምክንያት ሪም በሁለት ነገር ነው። አንደኛ ወንድሜ የሞተ ጊዜ እጅግ በጣም ልንገርሽ 2 ወር ሙሉ የኢትዮጵያ